ሰላም ጤና ይስጥልኝ። እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ቅድም እንደነገርኳችሁ ቃል መሰረት አሁንም መጥቻለሁ የእግዚአብሔርን ቃል ከእናንተ ጋር ለመከፋፈል። የምትገቡ ሰዎች ፈጠን ፈጠን ብላችሁ ገብታችሁ የእግዚአብሔርን ቃል እንከፋፈላለን። እግዚአብሔር ዛሬም በቃሉ እንደሚያስተምረን ተስፋ አድርጋለሁኝ። የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የተሳለ ነውና የሆነ ሰው አንስቶ ለሆነ ሰው የሚሰጠው ብቻ ሳይሆን ሁላችንም የምንከፋፈለው ወደፊትም ወደኋላም የሚናገረውም የሚሰማውም ለራሱ የሚደርስበት ነገር ስለሆነ የእግዚአብሔርን ቃል ሁለት አፍ ካለው ሰይፍ ይልቅ እንደተሳለ አውቀን መረዳት አለብንና እኔ ተናጋሪ ስለሆንኩኝ ለእኔ የማይሆን፣ እናንተ ሰሚ ስለሆናችሁ ደግሞ ለእናንተ የሚሆን ብቻ አይደለም። ሁል ጊዜ የእግዚአብሔርን ቃል ስንናገርም ሆነ ስንሰማ የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የተሳለ እንደሆነ ማወቅና መረዳት አለብን። ኢየሱስ ጌታ ነው። የምትገቡ ሰዎችን ሰላምታ ለእናንተን አቀርባለሁ። የእግዚአብሔር ሰላም ይብዛላችሁ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ቅድም ገብቼ ነበረ ለተወሰነ ደቂቃ። ከዚህ በፊት አንድ ቪዲዮ ለቅቄ ያለው ያ ቪዲዮ የሚናገረው ምንድነው የሚለው የነበረው ሀሳቡ ምስጋና ለእግዚአብሔር ስናቀርብ መሰዊያችን ጋር መባን ይዘን ስንቀርብ ምን መሆን አለብን አለ መጽሐፍ ቅዱስ። ሄደን መጀመሪያ ከወንድሞቻችን ጋር መታረቅ አለብንና እግዚአብሔርን የምናመልከው በእንደዚህ አይነት ሁኔታ ነው እንጂ ዝም ብሎ የግብር ውጣ አይነት ነገር አናደርገውም። ኢየሱስ ጌታ ነው። የትም ፍጪው የትም ፍጪው ዱቄቱን አምጪው የሚባል ጨዋታ እግዚአብሔር ጋር አይሰራም። ኢየሱስ ጌታ ነው። ስለዚህ በንጽህና በቅድስና እግዚአብሔርን እንድናመልክ እግዚአብሔር ይፈልጋል። የእግዚአብሔር የአምላካችን ስም የተባረከ ይሁን። ባለፈው ትላንትና ጸጋ አይሸጥም ብዬ ተናግሬ ነበረ። ዛሬ ደግሞ ጸጋ አይሸጥም ወይንም አትሽጡ፣ የሚሸጡ ሰዎችን specifically የሚናገር ሀሳብ ነው ይዤ ወደ እናንተ የቀረብኩት። የእግዚአብሔር ሰላም ይብዛላችሁ የተወደዳችሁ የእግዚአብሔር ቤተሰቦች። ሰላም ሰላም ለእናንተ ይሁን። አይቻለው ሻሎም የሚል እግዚአብሔር አምላክ ይባርካችሁ። ስማችሁን ብዙ ስላለፈ ለመጥራት አልቻልኩኝም። ነገር ግን ቀጥታ የእግዚአብሔርን ቃል እንደገባሁላችሁ ቃል መሰረት እግዚአብሔር እኔ ጋር ያስቀመጠውን ነገር ወደ እናንተ ለማድረስ እሞክራለሁኝ። መነሻ ሀሳቤን ማድረግ የምፈልገው ማቴዎስ ወንጌልን ነው። ማቴዎስ ወንጌል ላይ እንግዲህ በእግዚአብሔር ቤት ስንመላለስ የተለያየ ስጦታዎች ይሰጡናል። የተለያየ እግዚአብሔር ለእኛ የሚቆርሳቸው ነገሮች አሉና አንዳንዶቻችን በጸሎት እግዚአብሔር እናገለግላለን። አንዳንዶቻችን በፈውስ እግዚአብሔር እናገለግላለን። በእግዚአብሔር ቤት ውስጥ በተለያየ አይነት የጸጋ ስጦታዎች እናገለግላለን እና እግዚአብሔር ስለዛ ስለተሰጠን የጸጋ ስጦታዎች እግዚአብሔር የተባረከ ይሁን። እግዚአብሔር እናመሰግናለን። እስቲ ፈጠን ብለን አንድ ደቂቃ እንጸልይ፣ እግዚአብሔር ቃሉን እንዲያበራልን። አሜን ነው። እግዚአብሔር ቃሉ በልባችን ነጥሮ እንዳይመለስ መልካም መሬት እንዲያገኝና ቃሉ እንዲያፈራ በእግዚአብሔር ፊት ዝቅ ብለን ራሳችንን ዝቅ አድርገን በያለንበት ስፍራ እንጸልይ። እግዚአብሔር አምላካችንና መድኃኒታችን ሆይ በጌታ በኢየሱስ ስም እጅግ አድርገን እናመሰግንሃለን። ስለሰጠህን ስለዚህ መልካም ጊዜ፣ ስለሰጠን ስላዘጋጀልን መልካም እድል እጅግ አድርገን እንባርካለን። ዛሬ ደግሞ በዚህ ሰዓት እግዚአብሔር ሆይ ቃልን ልንከፋፈል በፊት አለንና መንፈስ ለልባችን እንዲናገር ቃል በጆሮአችን አልፎ እግዚአብሔር ሆይ ከእኛ ጋር ሳይዋሃደን እንዳይቀር በኢየሱስ ስም እንለምንሃለን። ይህ ወደ ሕይወታችን የሚመጣው ቃል ሕይወታችንን እንዲሰራ፣ ሕይወታችንን እንዲጠግን፣ ለሚሰማ ሰው ሁሉ ጸጋን እንዲሰጥ እኔ በኢየሱስ ስም እጸልያለሁ። ስለ ሁሉ እንባርካለን። በቃል ላይ መኖር እንድንችል እየሰማን የምንስት ሳንሆን እየሰማን የምናደርግ ሰዎች እንድንሆን ሁላችንንም እርዳን። እኔም ተናጋሪውን ታናሽ ባሪያህን በኢየሱስ ስም አግዘኝ። ከሐሳቤ ውጪ ከፈቃደ ውጪ እግዚአብሔር ሆይ ከመንፈስ ውጪ እንዳልናገር ስጋና ደም እንዳይናገር በኢየሱስ ስም እለምንሃለሁ። ሁሉ ለስም ክብር ይሁን በጌታ በኢየሱስ ስም አሜን። Okay፣ ተባረኩልኝ ቅዱሳን። እግዚአብሔር አምላክ አብዝቶ ይባርካችሁ። የምካፈለው የጸጋ ስጦታ አይሸጥም ወይንም አትሽጡ በሚል ርዕስ ነው። መነሻ ሀሳቤን ደግሞ ማድረግ ያሰብኩት የማቴዎስ ወንጌል ምዕራፍ 6 ነው። የማቴዎስ ወንጌል ምዕራፍ 6ን ከአንድ ጀምሬ ከእናንተ ጋር እከፋፈላለሁ። ለሰዎችም ትታዩ ዘንድ ምጽዋታችሁ በፊታችሁ አታድርጉ፣ ተጠንቀቁ። ምጽዋታችሁን በፊታቸው እንዳታደርጉ ተጠንቀቁ፣ ያለዚያ በሰማያት ያለው አባታችሁ ዘንድ ዋጋ የላችሁም። እንግዲህ ምጽዋት ስታደርግ ግብዞች በሰው ዘንድ ሊከበሩ በምኩራብ በመንገድም እንደሚያደርጉ በፊትህ መለከት አታስነፋ። እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ምጽዋት ስታደርግ ምጽዋትህ በስውር እንዲሆን ቀኝ የምትሰራውን ግራ አትወቅ። በስውር የሚያይ አባትህ በግልጽ ይከፍላል። ስትጸልዩም እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆመው መጸለይን ይወዳሉና፣ በምኩራብና በመንገድ ማዕዘን ቆመው መጸለይን ይወዳሉና፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጸልይ ወደ እልፍኝ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ። በስውር የሚያይ አባትህም በግልጽ ይከፍላል። አሕዛብ በመናገራቸው ብዛት እንዲሰሙ ይመስላችኋልና ስትጸልዩ እንደነሱ በከንቱ አትድገሙ እያለ የእግዚአብሔር ቃል ይናገራል። እዚህ ቦታ ላይ በአጭሩ እኔ የገባኝን ነገር ላስቀምጥላችሁ። እዚህ ቦታ ላይ አትጸልዩ ወይንም ምጽዋት አትስጡ የሚል ሳይሆን ሰዎች ሲሰጡና ሲጸልዩ ያንን ነገር የሚያደርጉበት intention በሰዎች ዘንድ accepted ለመሆን፣ በሰዎች ለመደነቅ፣ በሰዎች ለመከበር ከሆነ ያ እግዚአብሔራዊ reward የለውም የሚለው እውነት ነው። ብዙ ሰዎች ሲሰጡ ሊታዩ ይችላሉ። አሁን ሲሰጡ መታየታቸው አይደለም ችግሩ፣ ሲጸልዩም መታየታቸው አይደለም ችግሩ። ነገር ግን ሲሰጡ የሰጡበት መንፈስ የመታየት መንፈስ ከሆነ በእግዚአብሔር ዘንድ ዋጋ የለውም። ይሄ ነው የሙሉ ክፍሉ ሐሳብ ይሄ ነው። ስለዚህ ሲጸልይ ያያችሁትን ወይንም በሩን ሳይዘጋ ሲጸልይ ያያችሁትን ሰውዬ ግብዝ ከምትሉት ይልቅ ይሄንን ያደረግከው በምን መንፈስ ነው ብላችሁ ብትጠይቁት ይቻላል። አያችሁ፣ አንዳንድ ጊዜ እግዚአብሔርን ስናገለግል ለሰዎች ክብር፣ እንደውም እዚህ ቦታ ላይ ሲናገር ምን ይላል? ቁጥር 2 ላይ እንግዲህ ምጽዋት ስታደርግ ግብዞች በሰው ዘንድ ሊከበሩ በምኩራብ በመንገድም እንደሚያደርጉ በፊትም መለከት አታስነፋ። መለከት ማስነፋት ማለት አሁን የዛ ዘመን ስነ ስርዓት ነው። ፈሪሳውያን ልክ ምጽዋት ሊሰጡ ሲወጡ፣ ምጽዋት ሊያደርጉ ለሰዎች ሊሰጡ ሲወጡ መለከት ያስነፋሉ። ቱቱቱቱቱ እከሌ እከሌ እንትን እያለ ነው፣ ማስታወቂያ ያሰራሉ ማለት ነው። በሌላ አማርኛ በዘመንኛው ደግሞ ስንመለከተው ሰዎች ብዙ አይነት ማስታወቂያዎችን ያሰራሉ። ለመልካምነታቸው ሊያደርጉት ላለው ነገርና እያደረጉት ላለው ነገር የመልካምነታቸውን ምስክርነት በተለያየ አይነት መንገድ ማስታወቂያ ያሰራሉ። መጽሐፍ ቅዱስ ሲናገር ጥሩምባን አታስነፋ፣ መለከትን አታስነፋ። አያችሁ፣ ለምን ሲባል ያንን ነገር መልካም አላደረክም የሚል ክርክር አይደለም ያለው መጽሐፍ ቅዱስ። መልካም ነው የምታደርገው ነገር መልካም ነው። ነገር ግን ለዚህ ላደረግከው ነገር መልካም reward ከእግዚአብሔር ዘንድ እንዲሰጥ ሰው ያንን ያደረግከው መልካምነት ትክክለኛ ዋጋው ወይንም በቂ worth የሚያደርገውን ክፍያ ስለማይከፍልም worth የሚያደርገውን ክፍያ የሚከፍል በሰማይ ያለው አባት ስለሆነ ከሰዎች ለመቀበል አትቸኩል የሚል ሐሳብ ነው ያለው። ሰዎች በዚህ ዘመን ስላገለገሉት አገልግሎት ከሰዎች ዘንድ ምስጋናን ይፈልጋሉ። የሚያገለግሉትም የሚያደርጉትም የሚጸልዩትም የሚመጸውቱትም ከሰዎች ለሚመጣላቸው reward እንደሆነ ቃሉ እንደዛ እንደሚናገር መጽሐፍ ቅዱስ ይናገራል። እኛም በዘመናችን የምናያቸው ነው ወገኖቼ። የእግዚአብሔር ስጦታ እግዚአብሔር በራሱ ያደረገው አንደኛ ቆሮንቶስ ምዕራፍ 4 ላይ ሲናገር የቆሮንቶስ ቤተክርስቲያን በጣም ትታበይ ስለነበረ ትኮራ ስለነበረ ከእግዚአብሔር ያልተቀበልሽውን ነገር አሳይኝ ብሎ ጳውሎስ ለቆሮንቶስ ሰዎች በመጀመሪያ መልእክቱ ሲጠይቃቸው እንመለከታለን። ከእግዚአብሔር ያልተቀበልነው የራሳችን ብለን የምንለው የምንጓደድበት ነገር የለም። ስለዚህ ከእግዚአብሔር ለተቀበልነው የጸሎት ትጋት ሊሆን ይችላል፣ የመንፈሳዊ አገልግሎት፣ ለእያንዳንዱ ነገር ሰዎች እኛን እንዲያመሰግኑ ከፊት ለፊታችን መለከትን ማስነፋት እግዚአብሔራዊ ሐሳብ እንዳይደለ እንመለከታለን። የምናገለግለው አገልግሎት በሙሉ ክፍያው ያለው ከሰማይ ነው። እኔ ፍርሃቴ ይሄ ነው፣ ፍርሃቴ ነው። እንደነገርኳችሁ purposely ይህንን ነገር ሳያደርጉ ሰዎች እንደዛ የሚያስመስልባቸውን አካሄድ የሚሄዱ ሰዎች አሉ። ለእነዚህ ሰዎች እግዚአብሔር እነሱ በዛ መንፈስ እንዳላደረጉት ልብንና ኩላሊትን የሚመረምር አምላክ ስላለ ክፍያቸውን ይከፍላቸዋል። ኢየሱስ ጌታ ነው። እነሱ በዛ መንፈስ ስላላደረጉት ከሰዎች ጎሽታን፣ ከሰዎች ጭብጨባን፣ ከሰዎች ክፍያን ለማግኘት ብለው ያላደረጉት ነገር እንደሆነ እግዚአብሔር ልባቸውንና መንፈሳቸውን መርምሮ ስለሚያውቅ ለነዛ ሰዎች ዋጋቸውን ይሰጣል። ምንም ምጽዋታቸው ቢታይ፣ ምንም ጸሎታቸው ቢታይ መንፈሳቸው ግን ጤነኛ ከሆነ እግዚአብሔር ለነዛ ሰዎች ክፍያን ይከፍላል። የእግዚአብሔር አምላካችን ስም የተባረከ። ስለዚህ ወገኖቼ በምድር ላይ ስንኖር ለምናገለግላቸው አገልግሎቶች በሙሉ እግዚአብሔርን ክፍያ እስኪከፍለን ድረስ መጠበቅ አለብን። ዋጋችንን የሚከፍለን ሰው አይደለም። ዋጋችንን የሚከፍለን እግዚአብሔር ራሱ ነው። የስራው ባለቤት እግዚአብሔር ዋጋችንን ይከፍለናል። ሰው ሊከፍለን ከፈለግን የሰው አድናቆት፣ የሰው ጎሽታ፣ የሰው ጭብጨባ እግዚአብሔር ከሚከፍለን ዋጋ ጋር አይገናኝም። ኢየሱስ ጌታ ነው። ለዚህ ነው የሰውን ክፍያ የማንፈልገው፣ የሰውን አድናቆት አንፈልግም። አሁን ትክክለኛ የእግዚአብሔር አገልጋዮች የሰውን ክፍያ አይፈልጉም። ሲሸሹ ነው የምትመለከቷቸው። ሲሸሹ ለራሳቸው መለከት አያስነፉም፣ ለራሳቸው ባነር አያሰሩም። የተለያየ አይነት ነገር እኔ አውቃለሁኝ። በዘመናችን እንኳን በሕይወት ያሉ ያልሞቱ በጥንት በአባቶቻችን ዘመን ያገለገሉ ሰዎች ክፍያ ሲከፈላቸው፣ ክፍያ ማለት እመለስበታለሁ፣ ሌላ ሀሳብም ስላለ ሙሉ ሀሳቡን እንድታገኙ ቪዲዮን መጨረስ ይኖርባቸዋል። ሙሉ ሀሳቡን ለማግኘት ቪዲዮን መጨረስ ይኖርባቸዋል። መኪና ተገዝቶ ሲሰጣቸው አይ ብለው ፈርተው ለረጅም ጊዜ ሳይነዱ ያስቀመጡ ታላላቅ የእግዚአብሔር የምድራችን አባቶች የእግዚአብሔር አገልጋዮች እንዳሉ ልነግራችሁ እወዳለሁ። ብዙዎቻችሁም ታውቃላችሁ ብዬ አስባለሁ። የተሰጣቸውን ነገር ሰፍ ብለው የማይቀበሉ፣ ይሄ ነገር ሰማያዊ ክፍያዬን ያስቀርብኝ ይሆን ወይ ብለው የሚጠነቀቁ፣ ከሚያገለግሉት ሕዝብ የመቃማት ያህል ገንዘብን የማይወስዱ ሰዎች፣ እንደውም ሲሰጣቸው ያለ ፈቃዳቸው ሲሰጣቸው ቆም ብለው የሚጠይቁ፣ ለምን ብለው የሚሉ ሰዎች ነበሩ። ደግሞም በሕይወት አሉ። ዛሬም ድረስ አሉ። ክብር ለእግዚአብሔር ይሁን። ዛሬ ከሰዎች የሚናጠቁትን ባገለገሉት አገልግሎት ከሰዎች ጎሽታን፣ ከሰዎች ገንዘብን፣ ከሰዎች ክብርን ስለሚፈልጉ ሰዎች ጸጋ አይሸጥም ብዬ ልነጋገር መጥቻለሁ። ክብር ለኢየሱስ ይሁን። አሜን ነው። አዎ፣ ክብር ለጌታ ይሁን። ጸጋ አይሸጥም። እስቲ መጽሐፍ ቅዱሳችንን አሁንም ፈጠን ብለን ወደ ሉቃስ ወንጌል ምዕራፍ 9 እንግለጽ። ሉቃስ ወንጌል ምዕራፍ 9 ላይ እንደዚህ የሚል ቃል እናገኛለን። ከቁጥር 1 ጀምሬ ላነብላችሁ እወዳለሁ። በጌታ በኢየሱስ ስም አነባዋለሁ። 12ቱንም ሐዋርያት በአንድነት ወደ እርሱ ጠርቶ በአጋንንት ሁሉ ላይ ደዌን የሚፈውሱ ዘንድ ኃይልና ስልጣን ሰጣቸው። ምን ሰጣቸው? ኃይልና ስልጣን ሰጣቸው። ምን ይሉ? በአጋንንት ሁሉ ላይ እና ደዌንም ይፈውሱ ዘንድ ኃይልና ስልጣን ሰጣቸው። ኢየሱስ ጌታ ነው። የእግዚአብሔርን መንግስት እንዲሰብኩና ድውዮችን እንዲፈውሱ ላካቸው። የእግዚአብሔርን መንግስት ስበኩ፣ ድውዮችን ፈውሱ ብሎ ላካቸው። እንዲህም አላቸው፣ በትርም ቢሆን ከረጢትም ቢሆን እንጀራም ቢሆን ብርም ቢሆን ለመንገድ ምንም አትያዙ፣ ሁለት እጀ ጠባብም አይሁንላችሁ። ሁለት እጀ ጠባብ አይሁንላችሁ። ሁለት እጀ ጠባብ የሚለው ነገር በእኔ መረዳት ተሳስቼ ከሆነ ምንም ችግር የለም፣ አርማለሁ፣ ታርሙኛላችሁ። ሁለት እጀ ጠባብ የሚለው እጀ ጠባቦቻቸው ቅያሪ እንደማለት ነው። ቅያሪ የሚሆን ነገር አትያዙ፣ የየዕለቱን ነገር ከምታገለግሉት ሕዝብ ትወስዳላችሁ። ትዝ ይላችኋል መጽሐፍ ቅዱስ ላይ ሲናገር እስራኤላውያን መናን አወረደላቸውና የዕለቱን ብቻ ሰብስቡ፣ የዕለቱን ካልሰበሰባችሁ ለነገ ብላችሁ የምትሰበስቡት ነገር ካለ ያ የሚሰበሰበው መና ይሸታል፣ ይከረፋል አላቸው። ስለዚህ ኢየሱስ ክርስቶስ ምን አላቸው? እጀ ጠባብ አትያዙ፣ ሁለት አትያዙ፣ አንድ ይበቃችኋል። ለምን ሲባል በየዕለቱ የሚያስፈልጋችሁን ነገር የላካችሁ ጌታ provide ያደርግላችኋል አለ። ክብር ለጌታ ይሁን። Provide የሚደረግላችሁ ሰዎች ስለሆናችሁ ሁለት እጀ ጠባብ አትያዙ፣ አንድ ይበቃችኋል አላቸው። ተመልከቱ፣ ከዛ በላይ ምን ሰጥቷችኋል መሰላችሁ? የእግዚአብሔርን መንግስት እንዲሰብኩና ድውዮችን እንዲፈውሱ ላካቸው። የተላኩት እነዚህ ሰዎች የእግዚአብሔርን መንግስት እንዲሰብኩ ነው፣ ድውዮችንም ደግሞ እንዲፈውሱ ነው። ይህንን ደግሞ ኃይልና ስልጣንን ሰጥቷቸዋል። በእጃቸው ላይ መለኮታዊ አደራረግ እንዲደረግ እግዚአብሔር በእጃቸው ላይ ክርስቶስ ኢየሱስ ለደቀ መዛሙርቱ ምን ሰጥቷቸዋል? ኃይልንና ስልጣንን ሰጣቸው ብሎ መጽሐፍ ቅዱስ ይናገራል። በማናቸውም በምትገቡበት ቤት፣ ቁጥር 4 ላይ በማናቸውም በምትገቡበት ቤት በዚያ ተቀመጡ፣ ከዚያም ውጡ።
አያችሁ፣ ይሄ ነገር ነው መርሳት የሌለብን። ተቀመጡ ከዚያም ውጡ ብሎ መጽሐፍ ቅዱስ ይናገራል። ማናቸውም የማይቀበሏችሁ ቢሆኑ ከዚያ ከተማ ወጥታችሁ ምስክር እንዲሆንባቸው ከእግራችሁ ትቢያ አራግፉ እያለ ይቀጥላል። እዚህ ቦታ ላይ የገረመኝ ነገር ኢየሱስ ክርስቶስ ሲነግራቸው ምን አለ? ኃይል ተሰጥቷችኋል፣ ስልጣን ተሰጥቷችኋል፣ ድውዮችን ፈውሱ፣ የእግዚአብሔር መንግስት ስበኩ። አያችሁ፣ እዚህ ቦታ ላይ እንኳን ቅደም ተከተሉ አልተዛባም። ምን አላቸው? የእግዚአብሔርን መንግስት እንዲሰብኩና ድውዮችን እንዲፈውሱ ላካቸው። Purposely ነው እንደዚህ የተቀመጠው። ድውዮችን እንዲፈውሱና የእግዚአብሔርን መንግስት እንዲሰብኩ አላለም። ለምን አላለም ሲባል የእግዚአብሔርን መንግስት ተከትሎ ነው ፈውስ የሚመጣው። የእግዚአብሔርን መንግስት ተከትሎ ነው በረከት የሚመጣው። አንዳንድ ሰዎች ቅድመ ተከተሉን ሲያዛቡ የማናውቅ ይመስላቸዋል። እንግዲህ ሐሰተኛ ነቢያቶችንም ሰሞኑን እየመረመራ ነው። እንዴት ነው የምናውቃቸው ሲባል አስቀድመው የሚመጡት ፈውስን ነው። አስቀድመው የሚመጡት በረከትን ነው። የእግዚአብሔር principle ደግሞ አስቀድመ የእግዚአብሔርን መንግስት ጽድቁንም ፈልግ ነው። አስቀድመን ልንሰብክ ልንናገር የተገባው ልንፈልግ የተገባው ነገር የእግዚአብሔር መንግስት ነው። ኢየሱስ ጌታ ነው። ቁጥር 2 ላይ የእግዚአብሔርን መንግስት እንዲሰብኩ እና አያችሁ፣ ተሰብኮ ዝም የለም፣ ተሰብኮ ጭጭ የለም። እንዲሰብኩ እና ድውዮችንም እንዲፈውሱ ላካቸው። ኢየሱስ ለዘላለም ጌታ ነው። እግዚአብሔር በእጃቸው የሰጣቸው ታላቅ የሆነ መለኮታዊ አደራረግ ምንን ተከትሎ የሚመጣ ነው? የእግዚአብሔርን መንግስት ተከትሎ የሚመጣ ነው። በክርስቶስ ኢየሱስ የተሾሙበት ሹመት ያለው የእግዚአብሔርን መንግስት የእግዚአብሔርን ጽድቅ ተከትሎ የሚመጣ ነው እንጂ ፈውስን ተከትሎ የሚመጣ የእግዚአብሔር መንግስት የለም። ብዙ ጊዜ እናገራለሁ፣ ብዙ ጊዜ እናገራለሁ። ከፈውስ ውስጥ ኢየሱስ አይወጣም። ከኢየሱስ ውስጥ ነው ፈውስ የሚወጣው። ከበረከት ውስጥ ኢየሱስ አይወጣም። ከኢየሱስ ውስጥ ነው በረከት የሚወጣው። ለዚህ ነው መጽሐፍ ቅዱስ ሲናገር አይሁድ ምልክትን የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ኢየሱስ ውስጥ የለም ወይ ጥበብ የለም ወይ ምልክት የለም ወይ ብላችሁ ብትመለከቱ አለ። ነገር ግን አፈላለጋችን ከጭማሪው ነገር፣ ይሄ extra ከተባለው ነገር፣ ከዛ ነገር ነው አጀማመራችን። ከዛ ተነስተን ዋናው ጋር መድረስ አንችልም። ከዋናው ግን ተነስተን እነዛ ተከታይ የተባሉት ነገር እኛ ሊከተሉ ወደ ተመደቡት ነገር መድረስ እንችላለን። መጽሐፍ ቅዱስ ማርቆስ 16 ላይ ሲናገር ያመኑትንም እነዚህ ምልክቶች ይከተሏቸዋል። ያመኑትን የሚከተል ምልክት አለ። ኢየሱስ ጌታ ነው። ያመንነውን እኛን የሚከተለን መለኮታዊ አደራረግ፣ መለኮታዊ አሰራር አለ እንጂ እኛ መለኮታዊ አደራረግ እንኳን ቢሆን እሱን ልንከተል አልተጠራንም። ለዚህ ነው ኢየሱስ ክርስቶስ ምልክትን አድርገህ አሳየን ሲሉ ክፉና አመንዝራ ትውልድ ምልክትን ይሻል ብሎ ተናገረ። ወገኖች ዛሬ ምንድን ነው እየፈለጋችሁ ያላችሁት? ፊት ለፊታችን የቀረበ የእግዚአብሔር መንግስት ቃል አለ ወይ? እሱ ካለ ወገኖች እሱን ተከትሎ የሚመጣ ፈውስ አለ። የእግዚአብሔር መንግስት ቃል፣ የጽድቅ ቃል ካለ እሱን ተከትሎ የሚመጣ በረከት አለ። ወገኖቼ እግዚአብሔር ወደዚህ አይነት መረዳት እንዲያሳድገን ነው ዛሬ እኔ የብዙ ጩኸቴ ዝም ብዬ ውስጤ የሚጮህብኝ ይሄ ነው። እግዚአብሔርን ስናገኘው ከእሱ ጋር ስንገናኝ ከሱ የሚወጣ በረከት አለ፣ ከሱ የሚወጣ ፈውስ አለ። በእግዚአብሔር ቤት ተገኝቶ መራብ አይቻልም። ለዚህ ነው ባሪያው ሲናገር ጻድቅ አለ። ምን ጻድቅ? አሁን ብዙዎቹ እቺ ጻድቅ የምትለዋን ነገር ይተዋታል፣ almost ይረሷታል። ተርቦ ዘሩም እህል አጥቶ ጻድቅ ጻድቅ የምትለው ነገር መሰመራ። ለዚህ ነው አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ። አስቀድመን ልንፈልግ የተገባን ነገር ጻድቅ ሆኖ ለመገኘት ነው። አያችሁ አይደል? ጽድቅን በክርስቶስ ኢየሱስ ተካፍለን ከሆነ የእግዚአብሔር መንግስት ውስጥ ተገኝተን ከሆነ መራብ አንችልም፣ መራብ አንችልም። አሁን የብዙዎቻችን ልብ የሚያሞቅብን ነገር ጻድቅ ተርቦ ዘሩ ምላቱ አይታወቅም ምናምን እያልን አካሄዳችን ግን ገንዘብን መውደድ ነው። አካሄዳችን ግን ዓለማዊነት ነው። እግዚአብሔር በዛ ሰፈር የለም ወገኖቼ። በእግዚአብሔር ደስ ይበልህ ካለ በኋላ ነው የልብን መሻት ይሰጣል። ብዙዎች በእግዚአብሔር አይደሰቱም። የሚደሰቱት ገና ሊቀበሉት ባላቸው በረከት ነው። የሚደሰቱት በምድራዊ ነገር ነው። እግዚአብሔር ደግሞ የሰውን ልብ ስለሚመረምር እንደ ሰው ስለማይሸወድ አካሄዳችንን አንደበታችንን አንቀሳቅሰን እኔ እኮ አንተን ነው የምወደው ብለን ልንሸውደው አንችልም። እግዚአብሔርን የሚወድ ሰው እግዚአብሔር ራሱ ያውቃል። ለዚህ ነው መጽሐፍ ቅዱስ ሲናገር ሃሌሉያ፣ ኧረ ኢየሱስ ጌታ ነው። ምን አለ? እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው ካለ በኋላ በእርሱ የሚታመኑትንም ያውቃል። በእግዚአብሔር መታመናችንን ማንም ሰው ለእግዚአብሔር አይመሰክርለትም። እኛ ራሱ እግዚአብሔር ሆይ በአንተ እንታመናለን ብለን አናሳምነውም። ሳንናገር ልባችንን አይቶ የሚያውቅ እግዚአብሔር ነው። ስለዚህ በእግዚአብሔር ደስ ይበል ብሎ ሲል በእግዚአብሔር ደስ ተሰኝተናል ብለን ሰዎችን ልንዋሽ እንችላለን እንጂ እግዚአብሔርን ልንዋሽ አንችልም። በነገሮች የሚደሰቱ፣ በቁስ የሚደሰቱ፣ በገንዘብ የሚደሰቱ ሰዎች እግዚአብሔር ፊት ቀርበው እግዚአብሔር ሆይ በአንተ እኮ ነው የምደሰተው ብለው ቢሉ ሳይናገሩ የልባቸውን ሐሳብ የሚመረምረው እግዚአብሔር ነው ይላል። አትደሰትም በእኔ፣ አንተ የምትደሰተው በገንዘብ ነው፣ አንቺ የምትደሰችው በዲግሪ ነው፣ አንቺ የምትደሰችው በእንደዚህ ነው ብሎ እግዚአብሔር የልብሽን አውቆ ይናገራል። ዛሬ እግዚአብሔር ወደሚያውቀው ትክክለኛ የልብ ማንነት፣ የውስጣዊ ሰውነት ማንነት እንድንስተካከል እግዚአብሔር ወደሚያውቀው፣ ሰዎች ወደሚያውቀው ነገር ነው ብዙ ጊዜ መሻሻል የምንፈልገው። ሰዎች ጥሩ መስለን እንዲያዩን፣ ሰዎች ጥሩ ሆነን እንዲያዩን ነው የምንፈልገው። እግዚአብሔር ሲያየን እንዴት ነው የሚያየን? ልባችንን ሲመለከት ገንዘብን አንወድም። ከእግዚአብሔር በላይ ሌላ አምላክ የለንም። ልባችን ላይ የነገሰ ነገር የለም። ያ ነገር ነው ሊሰመርበት የሚገባው። ኢየሱስ ጌታ ነው። ስለዚህ ምን ይላቸዋል? የእግዚአብሔርን መንግስት እንዲሰብኩና ድውዮችን እንዲፈውሱ ላካቸው። የድውያን ፈውስ ያለው በእግዚአብሔር መንግስት ውስጥ ነው። ወገኖቼ ይሄ ነገር principle ኡ የማይዛባ መሆን አለበት። ሐዋርያት ጋር ሲናገር ምን ይላል? የሚናገሩትንም ቃል በድንቅና በምልክት ያጸና ነበር። ምንድነው ምልክት? መች ነው የመጣው? ከቃሉ በኋላ ነው የመጣው። ከመንግስት ቃል በኋላ ነው የመጣው። ከዘላለም ድህነት በኋላ ነው የመጣው። አያችሁ፣ ሳንድን የመንግስትን ቃል ሳንፈልግ ፈውሱን እየፈለግን ብንሄድ ልክ ዮሐንስ ወንጌል ምዕራፍ 6 ላይ እንዳሉ ሰዎች ነው የምንሆነው። በቃ አብላን አብላን የሚሉ፣ ሙሴ ከሰማይ መናን አወረደ አንተም አውርደህ አብላን የሚሉ ሰዎች፣ አብላን አብላን አምጣ አምጣ የሚል ሰው ማንነት ይሄ የአልቅት ባህሪ ነው ይለዋል ምሳሌ ላይ ሲናገር። አንድ ትውልድ አለ አምጣ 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 ነው የሚለው፣ የአልቅት ዘር እንደዛ ነው አለ መጽሐፍ ቅዱስ ሲናገር። እግዚአብሔር ከእንደዚህ አይነት ማንነት ያድነን። እግዚአብሔር ይህ ከአምጣ አምጣ መንፈስ፣ ከአብላኝ አብላኝ መንፈስ ያድነን። የተመደበልንን ዘላለማዊ ድህነት ገፍትሮ ለምድራዊ ነገር መጋደል ወገኖቼ በጣም የሚያሳፍር ነገር ነው የሚሆነው። ስለዚህ አስቀድመን የእግዚአብሔርን መንግስት እንፈልጋለን። አስቀድመን እንደ እግዚአብሔር ሰራተኞች የእግዚአብሔርን መንግስት እንሰብካለን። እንደዚህ ናላችሁ የእግዚአብሔርን መንግስት እንዲሰብኩ እና ብሎ ነው የሚቀጥለው። አያችሁ፣ ተጨማሪ ነገር ነው። ድውዮችንም እንዲፈውሱ ላካቸው። የእግዚአብሔር መንግስት ከተሰበከ ያንን የእግዚአብሔር መንግስት የሚፈልጉና የሚቀበሉ ሰዎች ካሉ ድውይ የማይፈወስበት ምንም ምክንያት የለም። ተጨማሪ ነገር ነው። ዋናችን የእግዚአብሔር ነገር። ስለዚህ ለነዚህ ለላካቸው ሰዎች ምን አላቸው ይላል። እንግዲህ ተመልከቱ፣ የእግዚአብሔርን መንግስት ሰብከዋል፣ ድውያኖችን ፈውሰዋል። እነዚህ perfect ናቸው። ስለዚህ ምንም ለነዚህ አቃቂር ማውጣት አያስፈልግም ብለን ነው ጸጥ የምንለው። እግዚአብሔር ግን ኢየሱስ ክርስቶስ እዚህ ቦታ ላይ እንደዚህ ካደረጋችሁ በኋላ የነገሩ ፍጻሜ ሆነ ማለት አይደለም። እንዲህ አላቸው ይላል ቁጥር 3 ላይ እንዲህ አላቸው፣ በትርም ቢሆን ከረጢትም ቢሆን እንጀራም ቢሆን ብርም ቢሆን ለመንገድ ምንም አትያዙ፣ ሁለት እጀ ጠባብም አይሁንላችሁ። እንዴ ከየት ያመጡት ከረጢት እንደሆነ አይታወቅም። የዘመኑ አገልጋዮች በርከት ያለ ከረጢት ይዘዋል። ሰው ቤት ከገቡ አይወጡም፣ ከገቡ አይወጡም። ተመልከቱ፣ ልብ ብላችሁ ስሙኝ። ከገቡ አይወጡም። ወገኔ ጸጋ አይቸበቸብም፣ ጸጋ አይነገድም። ከረጢታቸውን ሞልተው አንድ ነው የተባለላቸው የያዙት ነገር ምንም ተጨማሪ ነገር የላቸውም። እንደውም ምንድን ነው የሚለው? ጭራሽ ምንም አትያዙ፣ ከረጢት አትያዙ። እነዚህ እኮ አንድ ከረጢት አይደለም፣ በርከት ያለ ከረጢት ይዘዋል። ይሄ ሁሉንም የሚመለከት አይደለም። ለእግዚአብሔር ነገር ሲሉ ከሰማይ ለሚያገኙት ዋጋ ሲሉ የምድራዊ ነገር የናቁ ብዙ አገልጋዮች እንዳሉ አውቃለሁ። ይህን ነገር መገመት ይቻላል። ምክንያቱም ኤልያስ እኔ ብቻ ነኝ የቀረሁት ባለበት ዘመን አንተ ብቻ አይደለም 7,000 ሰዎች አሉኝ ብሎ ጌታ እንደተናገረው ሁላችንም እናውቃለን። ስለዚህ ወገኖቼ እነዚህ ሰዎች የተነገረላቸው የእግዚአብሔር መንግስት ካደረጉ ከሰበኩ በኋላ በሽተኞችን ከፈወሱ በኋላ በሰዎች መካከል ስላላቸው እንቅስቃሴ የእግዚአብሔር መርህ አለ፣ የእግዚአብሔር ትእዛዝ አለ። ይህም ትእዛዝ በትር አትያዝ፣ ከረጢት አትያዝ፣ እንጀራም ቢሆን ብርም ቢሆን ምን ብርም ቢሆን ለመንገድ ምንም አትያዙ። አሜን ነው። አትያዙ። እንዴ ምን ሊያስርባቸው ነው እንደ ኢየሱስ ክርስቶስ ለምን እንደዚህ ያለ ብላችሁ ስትመለከቱ ከሚያገለግሏቸው ሰዎች ከሚጠቅሟቸው ሰዎች፣ የእግዚአብሔር መንግስት እየሰበኩላቸው ድዌዎቻቸውን ከሚፈውሱላቸው ሰዎች እንዲጠቀሙ የእግዚአብሔር ሐሳብ ነው። ሁለት እጀ ጠባብም አይሁንልህ፣ በማናቸውም በምትገቡበት ቤት በዚያ ተቀመጡ። ሃሌሉያ። የምታገለግሏቸውን ሰዎች፣ እናንተ በነፍስ ያገለገላችኋቸውን ሰዎች፣ እናንተ ለመንፈሳዊ የሚሆንን ምግብ የቆረሳችሁላቸው ሰዎች ለስጋ ነገር ሊቆርሱላችሁ ግድ ነው። ስለዚህ ምንም አትያዙ፣ ችግር የለም። የላኳችሁ እኔ ነኝ። Provision አለ፣ አቅራቦት አለ። ለአገልግሎቱ የሚሆንን ነገር እኔ አዘጋጃለሁኝ ብሎ አላቸው። ነገር ግን የማይረሳ በዚህ ክፍል ሳልጠቅሰው የማላልፈው አንድ ቃል አለ። አንድ ቃል አለ። እሱ ምንድን ነው ካላችሁን ቁጥር 4 ላይ በማናቸውም በምትገቡበት ቤት በዚያ ተቀመጡ ካለ በኋላ ከዚያም ውጡ። ውጡ ነው። አሁን የኔ መልእክት መቀመጥ ለብዙዎቻችን ሚስጥር ስላልሆነ በምናገለግላቸው ሰዎች ቤት መቀመጥ፣ በምናገለግላቸው ሰዎች ገንዘብ መገልገል፣ አትያዙ የተባለውን ነገር እነዛ ሰዎች እንዲያገለግሏቸው ነው በዚያ ቤት ተቀመጡ የተባለው። ከላይ ያለውን ቁጥር 3 ላይ ተመልከቱ። በትር አትያዙ፣ ከረጢት አትያዙ፣ እንጀራም ቢሆን ብርም ቢሆን ምንም ለመንገድ አትያዙ ካላቸው በኋላ ለምን አንይዝም ያስፈልገናል እኮ ሲባል በምታገለግሏቸው ሰዎች ቤት ተቀመጡ። ከዛስ አያችሁ፣ አትቀመጡ የሚል ቃል የለም። ከተቀመጣችሁ በኋላ ግን ውጡ። አገልግሎታችሁን ስትጨርሱ ውጡ። ድጋሚ okay፣ ለሚቀጥለው አገልግሎታችን ከነዚህ ሰዎች ብር ብንቀበልስ? ከረጢት አትያዙ የተባለው የእኛን ነው እንጂ የምናገለግላቸውን አይደለም። አያችሁ፣ ምን ችግር አለው ብላችሁ ስትሉ no፣ እሱ የእግዚአብሔር ፈቃድ አይደለም እላለሁ። የራሴን መረዳት ነው የምነግራችሁ፣ አሳያችኋለሁ። ለምን ሲባል ማድረግ ትችላላችሁ። መጽሐፍ ቅዱስ ሲናገር ስለሚያበራየው በሬ ሲናገር ምን ይላል? እሱን በኋላ እመጣበታለሁ። ኢየሱስ ክርስቶስ የተናገረውን ነገር ልምጣና ወደ ዋናው ሐሳቤ የሚገኘው፣ ገና ዋናው ሐሳቤ ጋር አልደረስኩኝም። የሚያበራየው በሬ ጋር ነው። አያችሁ። ስለዚህ እነዚህ ሰዎች ምን እያደረጉ ነው? እያበራዩ ስለሆነ የሚገቡበት ቤት ገብተው እንዲቀመጡ፣ ከዛ ግን በዛው እንዳይቀሩ እንዲወጡ መጽሐፍ ቅዱስ ይናገራል። ሲወጡ ኢየሱስ ክርስቶስ ከቤታቸው ሲነሱ በተነሱበት መንፈስ ነው እንዲወጡ የፈለገው። ይህን ነገር ልብ በሉ። አትያዙ ያላቸው ለብራቸው አዝኖ የእናንተ ብር ለምን ታባክናላችሁ እዛ አለላችሁ ሳይሆን መያዝ ስለሌለባ በየቀኑ ከእግዚአብሔር provision ሊቀበሉ ስለተገባቸው ነው አትያዙ ያላቸው። አትያዙ ከቤታቸው አትያዙ የተባሉትን ነገር ከቤታቸው ትተው ከወጡ በኋላ ከዛ ቤት ገብታችሁ ውጡ ሲባሉ ከዛ ቤት ዘርፈው የሚወጡ ሰዎች ትክክለኛ የእግዚአብሔርን ቃል እያገለገሉ እንዳልሆነ በእግዚአብሔር ቃል አሳያችኋለሁ። ያንን ነገር ቢያደርጉ ትክክል እንደሆኑ ሊሰማቸው ይችላል። ነገር ግን የእግዚአብሔር ቃል እንደዛ አያስተምረንም። ብዙ ሰዎች ይህንን ነገር መረዳት አይችሉም። ለምን እንደሆነ አላውቅም። እመጣበታለሁ። አንደኛ ቆሮንቶስ ምዕራፍ 9 ላይ ያልኳችሁን እመለስበታለሁ። አሁን ማቴዎስ 10 ላይ ያለውን ቃል ላንብብ። ማቴዎስ 10 ላይ ተመሳሳይ ሐሳብ ነው የምናገኘው። ከአንድ ጀምሬ ላንብበው፣ ግድ የለም። 12ቱንም ደቀ መዛሙርቱን ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌንና ሕማምንም ሁሉ እንዲፈውሱ ስልጣን ሰጣቸው። የ12ቱም ሐዋርያት ስም ይህ ነው። መጀመሪያው ብሎ ስማቸውን ይዘረዝራል። ከዛ በኋላ ይወርድ ይወርድና ቁጥር 5 ላይ እነዚህም 12ቱን ኢየሱስ ላካቸው፣ አዘዛቸውም፣ እንዲህም አላቸው። ስንቱን? 12ቱን ኢየሱስ ላካቸው፣ እንዲህ አላቸው፣ በአሕዛብ መንገድ አትሂዱ። ምን እቺን ነገር ነው እንድትመለ በአሕዛብ መንገድ አትሂዱ፣ ወደ ሳምራውያንም ከተማ አትግቡ። አሁን ይሄ በእነሱ መንገድ አትሂዱ የሚለው ምን አይነት መንገድ ነው? ኢየሱስ ክርስቶስ በተራራው ስብከት ሲናገር ምን አለ? አሕዛብ የሚፈልጉትን አትፈልጉ። እነሱ ምን እንደሚበሉና ምን እንደሚጠጡ ይጨነቃሉ። እነሱ ስለሚፈልጉት ነገር፣ እነሱ ስለሚጓጉለት ነገር መጓጓት ክርስቲያናዊ ባህሪ አይደለም። ስለዚህ በአሕዛብ መንገድ አትሂዱ፣ ስለሚበሉት ይጨነቃሉ፣ ስለሚጠጡት ይጨነቃሉ ብሎ ይናገር። የአሕዛብ መንገድ ይሄ ነው። የአሕዛብ መንገድ ገንዘብን መፈለግ ነው። የአሕዛብ መንገድ ለራሳቸው ክብር መጋደል ነው። በአሕዛብ መንገድ አትሂዱ። Okay። ይልቅስ የእስራኤል ቤት ወደሚሆኑት ወደ ጠፉት በጎች ሂዱ እንጂ ሄዳችሁ መንግስተ ሰማያት ቀርባለች ብላችሁ ስበኩ። ምን ስበኩ? መንግስተ ሰማይ ቀርባለች ብላችሁ ስበኩ። ዋናው የመጀመሪያው ትእዛዝ ምንድነው? መንግስተ ሰማይ ቀርባለች ብላችሁ ስበኩ። ኢየሱስ ክርስቶስ ምን አላቸው? በአሕዛብ መንገድ አትሂዱ። በዛ ዘመን የነበረ ነገር አለ። ምክንያቱ ሲባል ፈውስ የመጣው ወንጌል የመጣው ለእስራኤላውያን ብቻ ስለነበረ፣ ዛሬሳ ስንል ዛሬ ብዙ የአሕዛብ መንገዶች አሉ። የአሕዛብ መንገዶች ዛሬ እኛ በምንኖርበት አሕዛብ የሚሄዱበት መንገድ አለ። በእነሱ መንገድ እንድንሄድ የእግዚአብሔር ፈቃድ አይደለም። አሜን ነው። በእነሱ መንገድ፣ በአሕዛብ መንገድ እንድንሄድ፣ ዓለማውያን በሚሄዱበት መንገድ እንድንሄድ የእግዚአብሔር ፈቃድ አይደለም። ኢየሱስ ጌታ ነው። ሄዳችሁ ግን አለ፣ ሄዳችሁ ግን የምትሰብኩትን ነገር ልንገራችኋል። የመጀመሪያው አሁንም እዚህ ሲናገር ቁጥር 6 ላይ፣ sorry፣ ቁጥር 7 ላይ ሄዳችሁ መንግስተ ሰማያት ቀርባለች ብላችሁ ስበኩ አለ። ምን ስበኩ አለ? መንግስተ ሰማይ ቀርባለች። እንዴ የተራቡ ሰዎች ሊኖሩ ይችላሉ። የታመሙ ሰዎች ሊኖሩ ይችላሉ። መጀመሪያ ልናበላቸው፣ መጀመሪያ ደግሞ ልንፈውስላቸው ይገባል ብለው የሚጠይቁ ሰዎች ሳይኖሩ አይቀርም። መጽሐፍ ቅዱስ ላይ አልተጻፈም። እንደዚህ አይነት ሐሳብ ያላቸው ዛሬም በዘመናችን የሚያሰለቹን የሚያደክሙን ሰዎች አሉ። ሰው መጀመሪያ መብላት አለበት። ሰው መጀመሪያ መፈወስ አለበት። ሰው መጀመሪያ የሆነ ነገር መሆን አለበት። ከዛ በኋላ ነው ወንጌልን የምትሰብክለት ብለው የሚሉ ሰዎች አሉ። እኔ በግሌ አላምንም። ለምን ሲባል እግዚአብሔራዊ አይደለም። ያ ጥሩ የሆነ ሰዋዊ አስተሳሰብ ሊሆን ይችላል። እግዚአብሔራዊ ሐሳብ ግን ወደ እነሱ መንደር በገባችሁ ጊዜ የምታደርጉት የመጀመሪያ ነገር ቁጥር 7 ላይ ሄዳችሁም መንግስተ ሰማያት ቀርባለች ብላችሁ ስበኩ። ሰው ከራሱ ነገር ካልወጣ ከእግዚአብሔር ጋር መገናኘት አይችልም። ዛሬ እግዚአብሔር ከራሱ ጋር ሊያገናኘን ስለወደደ፣ እግዚአብሔር ከራሱ ጋር ሊያጣብቀን ስለወደደ ወደዚህ አይነት ሐሳብ እየጠራን ያለው። ህመም ሊኖርብን ይችላል። ችግር ሊኖርብን ይችላል። እንቆቅልሽ ሊኖርብን ይችላል። ነገር ግን እንቆቅልሻችንን ትተን ከፍ ወዳለው እግዚአብሔር ወዳየልን ነገር መዘርጋት ስንችልና ስንጀምር ከእግዚአብሔር ሐሳብ ጋር መነካካት እንጀምራለን። ምን በሉ አለ መጀመሪያ፣ ሄዳችሁ መንግስተ ሰማያት ቀርባለች ብላችሁ ስበኩ። 8 ላንብብላችሁ እስቲ። ድውዮችን ፈውሱ። አያችሁ፣ ከእግዚአብሔር መንግስት ስብከት በኋላ የሚመጣ ሌላ ነገር አለ። ከቃሉ በኋላ የሚመጣ ክብር አለ። ከቃሉ በኋላ የሚመጣ ፈውስ አለ። ከቃሉ በኋላ የሚመጣ መጽናናት አለ። ኢየሱስ ጌታ ነው። ስለዚህ መጀመሪያ ምን እንላለን? እንደ እግዚአብሔር ሰራተኞች፣ እንደ እግዚአብሔር አገልጋዮች የእግዚአብሔርን መንግስት ቀርባለች ብለን እንናገራለን። ቁጥር 8 ድውዮችን ፈውሱ፣ ሙታንንም አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ፣ በከንቱ ተቀበላችሁ በከንቱ ስጡ። ይችን ቃል አይወዷትም። አሁን በርዕስነት ያስቀመጥኩላችሁ ሰዎች ጸጋ አይሸጥም የምትሏቸው የምትነግሯቸው ሰዎች ይችን ቃል አይወዷትም። በከንቱ ተቀበላችሁ በከንቱ ስጡ። በከንቱ የተቀበልነው ምንድን ነው ሲባል ኢየሱስ ክርስቶስ authorized ያደረጋቸው የሰጣቸው ስልጣን፣ የፈውስ ስልጣን፣ የማጽናናት ስልጣን፣ ድውዮችን የመፈወስ ስልጣን፣ ሙታንን የማስነሳት ስልጣን፣ ለምጻሞችን የማንጻት ስልጣን፣ አጋንንትን የማውጣት ስልጣን በከንቱ የተቀበልነው ነገር ይሄ በከንቱ ለሰዎች መድረስ አለበት። የእግዚአብሔር ቃል ሰባኪነት፣ አጽናኝ፣ እረኛነት፣ ነብይነት፣ እያንዳንዱ ነገር እግዚአብሔር ለሕዝቡ ለሚያገለግሉት ሰዎች በከንቱ የሰጠው ነው። በከንቱ ማለት በነፃ፣ ማንም ከፍሎ ከእግዚአብሔር የጸጋ ስጦታን የተቀበለ የለም። ለዚህ ነው አገልጋዮቻችን ቆመው ሲያገለግሉ እኔ ብዙ ደስ የማይለኝ ነገር አለ። እውነት ነው። በእግዚአብሔር ፊት ጊዜን የምንወስደው የሆነ ዋጋ ከፍለናል ብለን አይደለም ለመናገር። አንዳንድ ሰዎች 40 ቀን ጾሜ ጸለይኩኝ ይላሉ። ምን ማለት ነው? እግዚአብሔር ይህንን የጸጋ ስጦታ የሰጠኝ እንደዚህ ስላደረግኩኝ ነው። Already I paid for this የሚል አይነት እሳቤ ነው። እኔ ግን ይህንን እቃወማለሁ። በትክክለኛ መንገድ እቃወማለሁ። ለምን ሲባል የእግዚአብሔርን ጸጋ ለመቀበል የራሳችን ብቃት አስተዋጽኦ የለበትም። እግዚአብሔር ምንድነው? በከንቱ ነው የሚሰጠው። አሜን ነው። የእግዚአብሔርን መንግስት ቃል አምነን ስንቀበል እግዚአብሔር በነፃ ሰጥቶናል። የፈውስ ስልጣንን ሰጥቶናል። ሙታንን የማስነሳት፣ ለምጻሞችን የማንጻት፣ አጋንንትን የማስወጣት በከንቱ ተቀብለን በከንቱ እንድንሰጥ ደግሞ ታዘናል። ይህ ነገር ስለተደረገ በእኛ አሁን እግዚአብሔር የፈውስ አደራረግን አድርጎ በእጄ ለምጻምን ቢያነሳ ሙታንን ቢያስነሳ መለከትን ማስነፋት የለብኝም። አያችሁ፣ በሄድኩበት ቦታ ሁሉ እግዚአብሔር ሙታንን አስነስቶ ምን ማለት ነው ታውቃላችሁ? ቀላል ሰው እንዳልመስላችሁ፣ ቀላል ሰው እንዳልመስላችሁ። የእናንተ ጭብጨባ ይገባኛል፣ የእናንተ reward ይገባል፣ ልታከብሩኝ ይገባል የሚል አይነት መንፈስ አለበት። ይሄ ወገኖቼ በእግዚአብሔር ዘንድ ዋጋን የሚያሳጣብኝ ነገር ነው። ልብ በሉ፣ የተነሳውበት መነሻ ማቴዎስ ወንጌል ምዕራፍ 6 ከ1 ጀምሮ ነው። እዛ ቦታ ላይ ዋጋቸውን በምድር የተቀበሉ ሰዎች በሰማይ እግዚአብሔር እንደማይከፍላቸው መጽሐፍ ቅዱስ ይናገራል።
ትክክል፣ ዝማሬም ጭምር አይደል የሚል comment አይቻለሁ። አዎ፣ እያንዳንዱ ነገር እግዚአብሔር ሰጥቶን የምናደርገው በዝማሬ ሊሆን ይችላል፣ በስብከት ሊሆን ይችላል፣ በፈውስ ሊሆን ይችላል፣ በእረኝነት ሊሆን ይችላል፣ በአስተማሪነት ሊሆን ይችላል፣ በነብይነት ሊሆን ይችላል። እያንዳንዱን ነገር እግዚአብሔር የሰጠንን ነገር ስናገለግል፣ እግዚአብሔርን ስናገለግለው reward ኣችንን ከሰዎች ከተቀበልን፣ በከንቱ የተቀበልነው ነገር በከንቱ ካልሰጠን እግዚአብሔራዊ ምላሽ ወይንም እግዚአብሔራዊ reward የለንም። ወገኖቼ፣ በምድር ላይ ለምታገለግሉት ነገር ከረጢትን አትያዙ ተብሎ ሲባል ሰዎች ቤት ገብተን እንድንቀረቀር ሳይሆን ከገባንበት ቤት እንድንወጣም የሚያዝ የእግዚአብሔር ቃል አለ። ቅድም እንደነገርኳችሁ ሉቃስ 9 ላይ ወደ ሰዎች ቤት ግቡ ካለ በኋላ ከዛም ውጡ ይላል። መውጣት ነው ያቃታቸው ሰዎች ገብተዋል። Already እዛ ሰው ቤት ገብተዋል። በየጊዜው ይደውላሉ፣ በየጊዜው አምጣ ይላሉ፣ በየጊዜው እልፍ ማለት አለ። እልፍ በሉ፣ እልፍ በሉ። ያልተገለገሉ ሰዎች አሉ። ስለዚህ ያገለገላችኋቸውን ሰዎች reward ኣችሁን ዋጋችሁን የሚከፍል እግዚአብሔር ነው። ስለዚህ በጸጋ የምታገለግሉ ሰዎች በእግዚአብሔር ስም እለምናችኋለሁ፣ ጸጋችሁን አትሽጡ። ይችን ቃል ለምን አይወዷትም አልኳችሁ? በከንቱ የተቀበላችሁትን በከንቱ ስጡ ብለን ስንናገር የሚጠቀስልን ቃል አለ። አሁን ወደ ዋናው ሐሳቤ እየመጣው ነው። አሜን ነው። ኢየሱስ ጌታ ነው። ዋናው ሐሳቤ አገልጋዮቻችን የሚጠቅሱልን ጥቅስ በአንደኛ ቆሮንቶስ ምዕራፍ 9 ላይ ያለ ቃል ነው። ይሄ ነገር የሚያበራየውን በሬ አፉን አትሰር፣ ኢየሱስ ክርስቶስ ከረጢትም በትርም ምንም አትያዝ ብሎ ሲናገር የሚያበራየው በሬ አፉ መታሰር ስለሌለበት በመቅደስ ያለውን ካህናቶቹ ወስደው እንዲመገቡ መጽሐፍ ቅዱስ ይናገራል። የሚያበራየው በሬ ግን ለራሱ ጎተራ የለውም። ተመልከቱ፣ አሁን እየተቃወምን ያለ ነው የሚያበራዩ በሬዎች ስለሚበሉት ምግብ ሳይሆን ስላዘጋጁት ለራሳቸው ስለሰሩት ጎተራ ነው። አያችሁ፣ በሬ ጎተራ የለውም። አሜን ነው። በሬ ጎተራ የለውም። በሬ ምንም አይነት ጎተራ የለውም። ዛሬ ጎተራችሁን አፍርሱ። አያችሁ፣ እኔ የማበራይ በሬ ነኝ ብላችሁ ለእናንተ ይሄ ምሳሌ በብሉይ ኪዳን ለበሬው ግድ ብሎት አይደለም ለእኔ ነው የተነገረው የምትሉ ሰዎች ጎተራችሁን አፍርሱ፣ ከተቀመጣችሁበት ቤት ውጡ። ምክንያቱስ ሉቃስ ወንጌል ምዕራፍ 9 ወደ ሰዎች ቤት ግቡ ካለ በኋላ ውጡ ይላል። ውጡ ነው የምላችሁ። እኔ ሁለተኛውን ሐሳብ አስምሬ ነው የምናገረው፣ የራሴ የኪሴ ሐሳብ አይደለም። ውጡ። ጸጋ አይቸበቸብም፣ ጸጋ አይነገድም፣ ጸጋ አይሸጥም። በከንቱ የተቀበላችሁትን በከንቱ ስጡ። ይሄ ማለት የምታርሱበት መሬት ላይ ያለውን እህል አትብሉ ማለት ሳይሆን እያነሳችሁ ከረጢታችሁ ውስጥ አትክተቱ። ከረጢቱን ከየት አመጣችሁት? ከረጢት አትያዙ ነው የተባለው። በመጀመሪያ ደረጃ ከረጢት አትያዙ ነው የተባለው። ያንን እያነሳችሁ ኪሳችሁ ውስጥ አትክተቱ። ባንክ አካውንታችሁን አትሙሉ። ይሄ ከእግዚአብሔር ዘንድ ዋጋን የሚያሳጣ ነገር ነው። ጠንከር ያለ እውነት እግዚአብሔር በመንፈሴ ያበራልኝን ነገር ነው የምነግራችሁ። ይሄ ባንክ አካውንታችሁን ሙሉ የሚለው ሐሳብ ከየት ነው የመጣው? የሚያበራየውን በሬ አፉን አትሰረው ማለት ሰዎቹ በሚያስፈልጋችሁ ስጋዊ ነገር ያገልግሏችሁ ማለት ነው እንጂ ሰዎቹን ዝረፉ ማለት አይደለም። Okay፣ ለማንኛውም ትክክለኛውን መልስ ይሄ ዝም ብዬ ከራሴ ተነስቼ የምናገረው እንዳልሆነ የእግዚአብሔር ቃል የሚለው ነገር እንደሆነ መጽሐፍ ቅዱሳችን አንደኛ ቆሮንቶስ ምዕራፍ 9ን ስናነብ እናገኛለን። ክብር ለኢየሱስ ይሁን። ስለዚህ አንደኛ ቆሮንቶስን ላንብብላችሁ። ሙሉ ሐሳቡን እንድታገኙት ከላይ ጀምሬ አነበዋለሁ። ግዴላችሁም ታግሳችሁ ስሙኝ። ዋናው ሐሳቤ ቁጥር 18 ላይ ነው ያለው፣ ግን ከአንድ ጀምሬ ላንብበው። ኢየሱስ ጌታ ነው። የእግዚአብሔርን ቃል በዛም የምናነብበትን እድል እናገኛለን። ከአንድ ጀምሬ አነበዋለሁ። እኔ ነፃ አይደለሁምን? ሐዋርያስ አይደለሁምን? ጌታችንን ኢየሱስ ክርስቶስን አላየሁትምን? እናንተስ በጌታ ሥራዬ አይደላችሁምን? የሐዋርያነቴ ማኅተም በጌታ እናንተ ናችሁና። ለሌሎች ሐዋርያ ባልሆን ለእናንተስ ምንም ቢሆን ሐዋርያ ነኝ። ለሚመረምሩኝ መልሴ ይህ ነው። ልንበላና ልንጠጣ መብት የለንምን? አላችሁ ነው መልሱ። አይደለም? ልንበላና ልንጠጣ መብት የለንምን? እንደ ሌሎቹ ሐዋርያትና እንደ ጌታ ወንድሞች እንደ ኬፋ እህት ሚስቶቻችንን ይዘን ልንዞር መብት የለንምን? አላችሁ ነው መልሱ። ኢየሱስ ጌታ ነው። ቁጥር 6 ወይስ ስራን ለመተው መብት የሌለን እኔና በርናባስ ብቻ ነን? ከቶ በገዛ ገንዘቡ በወታደርነት የሚያገለግል ማን ነው? ወይስ ወይን ተክሎ ፍሬውን የማይበላ ማን ነው?
ወይስ መንጋ እየጠበቀ ከመንጋው ወተት የማይጠጣ ማን ነው? ተመልከቱ፣ እነዚህ ነገሮች ከሚያበራዩት ከሚያርሱት ነገር መጠቀምን የሚያሳዩ ነው እንጂ ከነዛ ነገር ሽጦ ለራስ ገንዘብን ለራስ ጥቅምን የሚያመለክቱ አይደሉም። ጨርሼ እስካነብላችሁ ድረስ ትዕግስት አድርጋችሁ ስሙኝ። የማይጠጣ ማን ነው? ይህን በሰው ስልጣን ብቻ እላለሁን? ይህ የሰው ስልጣን ነው ወይ? የሰው ሐሳብ ነው? ይህ የራሴ ሐሳብ ነው ወይ? ከእናንተ ዘንድ ምድራዊ ነገርን መጠቀም መብት አለን ብዬ የምለው ይሄ የኔ ሐሳብ ነው ወይ ወይስ መጽሐፍ ቅዱሳዊ ነው ብሎ ሲነግራቸው እንመለከታለን። ቁጥር 9፣ ሕግስ ደግሞ ያን አይልምን? የሚያበራየውን በሬ አፉን አትሰር ተብሎ በሙሴ ሕግ ተጽፏልና፣ እግዚአብሔርስ ስለ በሬዎች ይገደዋልን? ይህን የሚለው ፈጽሞ ስለ እኛ አይደለምን? ስለ አገልጋዮች ማለት ነው። ስለ እኛ አይደለም ወይ? የሚያበራየውን በሬ አፉን አትሰር ብሎ የሚለው ስለ በሬ ግድ ብሎት ነው ወይስ ስለ እኛ ነው የሚናገረው? ስለ እኛ ነው የሚናገረው እያለ እየመለሰላቸው ነው። ይህን የሚለው ፈጽሞ ስለ እኛ አይደለምን? የሚያርስ በተስፋ ሊያርስ የሚያበራይም እንዲካፈል በተስፋ ሊያበራይ ስለሚገባው በእውነት ስለ እኛ ተጽፏል። እኛ መንፈሳዊውን ነገር የዘራንላችሁ ከሆንን እናንተ የስጋዊውን ነገር እኛ የእናንተን የስጋዊውን ነገር እኛ ብናጭድ ትልቅ ነገር ነውን? አሜን ነው። ትልቅ አይደለም፣ ትልቅ አይደለም። መንፈሳዊ ነገርን ለቆረሱልን ሰዎች ስጋዊ ነገርን መስጠት መቆረስ ትልቅ ነገር አይደለም ነውን ብሎ ይናገራል። ለሌሎች በእናንተ ላይ ይህን መብት ለሚካፈሉ ከሆኑ እኛማ ይልቁን እንዴታ። ነገር ግን የክርስቶስን ወንጌል እንዳንከለክል በሁሉ እንታገሳለን እንጂ በዚህ መብት አልተጠቀምንም። አያችሁ፣ የሚያበራየውን በሬ አፉን አትሰር ተብሏል ተብሎ የሚደረገው ገንዘብ ላይ የሚደረግ ርብርቦሽ የክርስቶስን ወንጌል የሚከለክል ነገር እንደሆነ ጳውሎስ ተናግሯል። ይሄ ደግሞ የኔ ሐሳብ አይደለም እያለ ነው እየተናገረ ያለው። ቀደም ብሎ ባለው ከፍ ብሎ ባለው ቁጥር ላይ ይሄ የኔ ሐሳብ ነው ወይ? አይደለም። የሚያበራየውን በሬ አፉን አትሰረው የሚለው ቃል የኔ ሐሳብ ስላልሆነ ይህ ነገር መብት እያለን ከእናንተ ወስደን አለማድረጋችን ወንጌልን ስለሚከለክል፣ የቆሮንቶስ ቤተክርስቲያን ሁላችንም እንደምና አሕዛቦች ስለሆኑ የመጡት ገንዘባችንን ሊወስዱ ነው የሚባል እሳቤ በመካከላቸው እንዳይፈጠር፣ እዛ እነዛ አይሁዳውያኖቹ የመስጠትን ነገር ያውቃሉ። እዚህ ግን የመስጠትን ነገር ስለማያውቁ አምጡ ተብለው ሲጠየቁ የመዘረፍ ወይንም ደግሞ የመመዝበር ነገር ሊሰማቸው ስለሚችል እነዚህ ሰዎች የክርስቶስን ወንጌል ላለማጣመም በእነሱ መካከል ቁጭ ብለው ስራቸውን እየሰሩ ያገለግሏቸው ነበር። ተመልከቱ። ይሄ ብቻ አይደለም፣ እያገለገሏቸው መብታችን ነው፣ ነገር ግን አልወሰድንም፣ መብታችንን አልተጠቀምንም ብሎ የሚናገረው ነገር አለ ጳውሎስ። ልብ ብላችሁ ስሙኝ። አልተጠቀምንም ካለ በኋላ ሌሎች በእናንተ ላይ ይህንን መብት የሚካፈሉ ከሆኑ እኛማ ይልቁን እንዴታ፣ ነገር ግን የክርስቶስ ወንጌል እንዳንከለክል በሁሉ እንታገሳለን እንጂ በዚህ መብት አልተጠቀምንም። በመቅደስ ነገር የሚያገለግሉ ከመቅደስም የሆነውን ነገርን እንዲመገቡ በመሰዊያውም የሚጸኑ ከመሰዊያው እንዲካፈሉ አታውቁምን? ይሄ በብሉይ ኪዳን የነበረ ነገር ነው። በመቅደስ ያሉ ካህናቶች በመቅደስ ከሚሆነው ነገር ከሚቀርበው ነገር ለእግዚአብሔር ተብሎ ከሚቀርበው ነገር ይካፈላሉ፣ ይወስዳሉ። Okay። እንዲሁ ደግሞ ወንጌልን የሚሰብኩ ከወንጌል ቀለብ እንዲቀበሉ ጌታ ምን ብሏል? ደንግጓል። ክፋት የለውም፣ ኃጢአት የለውም። በወንጌል ነገር የሚሰማሩ ሰዎች ከወንጌል ቀለብ እንዲቀበሉ ጌታ ደንግጓል። በጣም የሚገርማችሁ ነገር ልንገራችሁ። በእግዚአብሔር ቤት ውስጥ senior ሆኖ የሚያገለግሉ ፓስተሮች አሉ። እነዚህ ፓስተሮች ቁጭ ብለው አማተር ልበላችሁ፣ በዓለምኛ ቋንቋ አማተር ወይንም አዳዲስ አገልጋዮች ከነሱ ባልተናነሰ ሁኔታ የእግዚአብሔር መንግስት ስራ እየሰሩ ለነዛ ሰዎች ጭራሽ ምንም አይነት ክፍያ አይከፈላቸውም። እነዚህ ደግሞ ይበላሉ። በመሰረቱ የምቃወመው በእግዚአብሔር ቤት በወንጌል ስራ ላይ የተሰማሩ ሰዎች የሚበሉ ከሆነ ለምንድን ነው ስም ለተሰጣቸው ፓስተሮች ብቻ በዋናነት የሚያገለግሉ ከቤተ ክርስቲያን እኩል የሚያገለግሉ ሌሎች ሰዎችስ እንዲከፈላቸው ወይንም ከዛ ነገር እንዲካፈሉ የማንፈልገው ለምንድን ነው ሲባል ስርዓቱ ዓለማዊ ስርዓት ስለሆነ ነው። በቤተ ክርስቲያን ውስጥ ያለው የኮሚቴ መዋቅር እግዚአብሔራዊ ስላልሆነ ሰዎች በ position ነው የሚከፈላቸው።
የእግዚአብሔር ቤት ውስጥ የሚሰሩ በጣም ብዙ contribute የሚያደርጉ ሰዎች ባዷቸውን እያደሩ፣ ጦማቸውን እያደሩ፣ ለሆነ ነገር ጎድሏቸው እግዚአብሔርን ሲያገለግሉ ሊሆን ይችላል። ለሆነ ነገር ጎድሏቸው ፓስተሮቹ ግን የራሳቸውን ባንክ account ይሞላሉ፣ የራሳቸውን ምቾት ያመቻቻሉ። ይሄ እግዚአብሔራዊ ሐሳብ አይደለም። የተባለው ፓስተሩ ሳይሆን ይብላ የተባለው በእግዚአብሔር የወንጌል ስራ ላይ የሚሳተፍ ሰው በሙሉ ከዛ ነገር ተጠቃሚ እንዲሆን እግዚአብሔር ምን ብሏል? ደንግጓል። እንዲሁም ደግሞ ወንጌልን የሚሰብኩ ከወንጌል ቀለብ እንዲቀበሉ ጌታ ደንግጓል። አሁን እውነቱን ንገረኝ ካላችሁ እኔ ወንጌልን እሰብካለሁ። የሚገለገሉብኝ ሰዎች ለእኔ ስጋዊ ነገርን ሊቆረሱ ይሄ የተደነገገ ነገር ነው፣ ተደንግጓል። ማናችሁም ክፈሉ በቁ። አሁን ስራን ትቼ ነው እናንተን እያገለገልኩኝ ያለው። ስለዚህ መንፈሳዊ ነገርን የተካፈላችሁብኝ ሰዎች ካላችሁ፣ የተጽናናችሁብኝ ሰዎች ካላችሁ ክፍያ ጀምሩ ብዬ ማለቴ ኃጢአት ሊሆንብኝ አይችልም። ታዲያ ምንድን ነው ችግሩ? ነው ችግሩን ነው የማሳያችሁ። ለምንድን ነው ጳውሎስ ይህ ነገር የተደነገገ ነገር ከሆነ አልቀበልም ብሎ እየሰራ የሚያገለግልበት መንፈስ ምንድን ነው? ምን ነገር ገብቶት ነው? ምን በርቶለት ነው የሚለውን ነገር ነው ከእናንተ ጋር የምከፋፈለው። ጸጋ አይሸጥም ያልኩት ለምርጦች ነው። ምርጦች አሉ። ኢየሱስ ጌታ ነው። ምርጥ ጸጋን የማይሸጡ፣ ጸጋን የማይቸበችቡ፣ ችግራቸውን ዋጥ አድርገው እግዚአብሔርን የሚያገለግሉ ሰዎች አሉ። ለምንድን ነው የሚያገኙት benefit? እንደ ጳውሎስ አይነት ሰዎች እግዚአብሔር የደነገገው ድንጋጌ እንዳለ እያወቁ፣ ኃጢአት እንዳልሆነ እያወቁ ከህዝቡ መቀበልን ትተው ዝም ብለው የሚያገለግሉት ለምንድን ነው? እሱ ነው ጥያቄው። ጥያቄው መመለስ አለበት። ለምንድን ነው የሚያገለግሉት? ወረድ ብለን ስንመለከት ቃሉ ይነግረናል። ደንግጓል ካለ በኋላ እኔ ግን እነዚህ ሁሉ ምንም አልተጠቀምኩም። አሁን ከላይ ከተጠቀሳቸው ነገሮች ሁሉ ካህኑ የቤተ ክህነትን ነገር መጠቀም አለበት፣ በሬ የሚያበራየውን ነገር አፉን አትሰረው ምናምን የሚባለው ነገር ምንም አልተጠቀምኩኝም። መንፈሳዊ ነገርን ሳልቆርስላችሁ ቀርቼ አይደለም፣ ቆርሼላችኋል። ነገር ግን ምንም አልተጠቀምኩኝም ብሎ ካለ በኋላ እኔ ግን ከነዚህ ሁሉ ምንም አልተጠቀምኩም፣ እንዲህ እንዲሆንልኝም ይህን አልጽፍም። አሁን የምጽፍላችሁ፣ አሁን የምነግራችሁ እስካሁን በነፃ አገልግያችኋለሁ። ጌታ የደነገገው ነገር አለ። ለነፍሳችሁ ለመንፈሳችሁ የሚሆንን ነገር ከሰጠናችሁ እኔና በርናባስ እኛ ከስጋ ነገር ለእናንተ ከእናንተ ከሚወጣው ስጋ ነገር መጠቀም መብታችን ነው ብሎ ሲናገር ይሄንን የምነግራችሁ ከዚህ በኋላ ላለው አገልግሎቴ እንድትቆረሱልኝ አይደለም። ይሄንን የምነግራችሁ ከዚህ በኋላ ላለው አገልግሎቴ የገንዘብ ድጋፍ ወይንም ጎሽታና ጭብጨባ እንድታመጡልኝ አይደለም። አሜን ነው። ኢየሱስ ለዘላለም ጌታ ነው። አያችሁ አይደል? ደስ የሚለኝ የሆነ bold የሆነ የገባው በቃ 100% እርግጠኛ ሆኖ የሚከተለው እግዚአብሔራዊ መርህ አለው። ጳውሎስ ይህንን ነገር ዛሬ ያሉ አገልጋዮቻችን ቢካፈሉ ወገኖቼ፣ እግዚአብሔር ነው ምስክሬ፣ ዋጋ እየከፈለ የሚያገለግል፣ እየተሰደበ የሚያገለግል፣ እየተነቀፈ የሚያገለግል፣ አገልግሎቱ ጎሽታ ከሌለበት፣ አገልግሎቱ አድናቆት ከሌለበት፣ አገልግሎቱ ክፍያ ከሌለበት የማያገለግሉ ብዙ ሰዎች አሉ። ይህ ነገር ካልገባችሁ ልታገለግሉ አትችሉም። በአባቶቻችን ዘመን የነበሩ ሰዎች ቆዳቸው፣ ጫማቸው ተቀዶ ዝናብ እያስገባ አገለገሉ ብለን እነሱ እንደተሞኙ እኛ ግን ብልጣብልጥ ሆነን የህዝቡን ነገር መመዝበር የጀመርን ሰዎች ይህንን ወንጌል ልትሰሙ ይገባል። እነሱ ፋራ ሆነው ነው ወይ? እናንተ ናችሁ ፋራዎች። እግዚአብሔር ምስክር። ፋራዎቹ አሁን የጸጋ ስጦታ ተሰጥቶኛል ብላችሁ የምትሸቃቅጡ ሰዎች ናችሁ። አባቶቻችን ጫማቸው ተቀዶ በዝናብ እየሄዱ በእግራቸው ሩቅ መንገድ እየሄዱ ከሰል ላይ ተጭነው ምናምን ያገለገሉት፣ ሩቅ መንገድ እየሄዱ ያገለገሉት የበራላቸው ነገር በርቶላቸው ነው። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። ወገኖች፣ አገልግሎት ዋጋ ካላስከፈለ በዚሁ ምድር ላይ ዋጋን ከተቀበልክ ሰማይ ዋጋ የለህም፣ ሌላ ዋጋ የለም። ለአገልግሎት እግዚአብሔር የሚያበራየውን በሬ አፉን አትሰረው ብሏል ብሎ ካለ በኋላ እኮ ጳውሎስ ክፈሉኝ አላለም። ይህንን ነገር አውቃለሁ ከማናችሁም በላይ ስበክ ብትሉ የሚያበራየውን በሬ አፉን አትሰረው የሚለውን ነገር እየሰበኩኝ እንደናንተ ባንክ account ኤ ሞልቼ ቪላ ቪላ ቤት ሰርቼ G+3 G+4 ቤት ሰርቼ ጥሩ መኪና እየነዳው በህዝቡ መካከል መንደላቀቅ እችላለሁ። ነገር ግን የገባኝ ነገር ከአሁን ከምነግራችሁ ነገር በላይ የገባኝ ነገር ስላለ አድምጡኝ።
ምን ገብቶት ነው? ገና ነው፣ አልደረስኩበት፣ አልደረስኩበት። ምን ገብቶት ነው ጳውሎስ ይሄ ነገር ጌታ ደንግጓል ብሎ ካለ በኋላ በወንጌል ስራ ወንጌልን የሚሰብኩ ከወንጌል ቀለብ እንዲቀበሉ ጌታ ደንግጓል ብሎ ካለ በኋላ ከህዝቡ የማይቀበለው ለምንድን ነው? ለምንድን ነው ህዝቡን የሚያስኮንነው? እየኮነናቸው ነው? አይደለም። እየወቀሳቸው ነው? አይደለም። ለእኛም ዛሬ ድረስ ከትውልድ ትውልድ አልፎ አገልጋዮች በምን አይነት ሁኔታ ሊኖሩና ሊመሩ እንዳላቸው የሚያሳይ ትልቅ ነገር አለው። የምታገለግለው የምታገለግዩ ለማን ነው? ለምድራዊ ክፍያ ነው? ለሰማያዊ ክፍያ? ይሄ ነው ጥያቄው። እንደተባለው ጌታ የሚያበራየውን በሬ አትሰር ሲል ጊዜ ከምናገለግላቸው ሰዎች ከረጢት ሳንይዝ፣ አያችሁ አይደል? ተጨማሪ ድርብ እጅ ምንድን ነው እጀ ጠባብ ሳንይዝ ወተን እንድናገለግል ጌታ ተናግሯል። ግቡ ካለ በኋላ ውጡ ብሏል። ከገባንበት ቤት ቀድመን እንድንወጣም ኢየሱስ ተናግሯል። ስለዚህ ምንድነው ጳውሎስ የገባው ነገር? ምንድነው ጳውሎስ በወንጌላችን ሊያስቀምጥልን የወደደው ነገር ብለን ነው። ስለዚህ ምን አለ ጳውሎስ? ይሄንን የምጽፍላችሁ ከዚህ በኋላ ላለው አገልግሎቴ የገንዘብና የጭብጨባ ድጋፍ እንድታደርጉልኝ አይደለም አለ። አይደለም። እኔ የገባኝ ነገር አለ፣ reward አለኝ፣ ክፍያ አለኝ። እናንተ ግን እንድትፈወሱ ልትገለገሉ ሲገባችሁ የምትገለገሉበት መንፈስ ጤነኛ እንዲሆን ይህንን ማወቅ አለባችሁ። ኢየሱስ ጌታ ነው። አሜን ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስኪ አሜን አሜን አሜናችሁን ማየት እፈልጋለሁ። አሜን። ኢየሱስ ለዘላለም ጌታ ነው። ይሄ ንጹህ ወንጌል ነው፣ የሳሚ ሐሳብ አይደለም። ብዙ ሰዎች ምን ሊል ፈልጎ ነው ብለው የሚከታተሉ ሰዎች እንዳሉ አውቃለሁ። ነገር ግን እውነቱን ልንገራችሁ፣ ይሄ የእግዚአብሔር ድምፅ ነው። ደስ ይለኛል። ስለ እግዚአብሔር ድምፅ ደስ ይለኛል። ስለ እግዚአብሔር ሐሳብ ደስ ይለኛል። እኔም ስለምማርበት፣ እኔም ስለምጽናናበት፣ እኔም ሌላ በረከት ስለምካፈልበት ስለ እግዚአብሔር ነገር ደስ ይለኛል። Okay፣ ቶሎ ቶሎ ብዬ ልጨርስ። ምን አለ ጳውሎስ? እኔ ግን ከእነዚህ ሁሉ ምንም አልተጠቀምኩም። እንዲህ እንዲሆንልኝ ይህን አልጽፍም። እንዲሰጠኝ፣ ገንዘብ እንዲቆረስልኝ፣ ተቆራጭ እንዲደረግልኝ አይደለም የምጽፈው። ማንም ትምክህቴን ከንቱ እንዲያደርግብኝ ከሚያደርግብኝ ሞት ይሻ የሚመካበት ነገር አለ ማለት ነው። ከእናንተ ገንዘባችሁን አልፈልግም፣ እንደዛ እንድታደርጉልኝ አይደለም የምጽፍላችሁ ብሎ ካለ በኋላ ማንም ትምክህቴን ከንቱ ከሚያደርግብኝ የምመካበት ነገር አለ፣ የምጓደድበት ነገር አለ። ጥሩ ደሞዝ አለው አይደለም፣ የምመካበት ነገር አለ። ታዲያ ምንድነው? ጥሩ ዘመድ አለ አይደለም፣ የምመካበት ነገር አለ። ምንድነው የምትመካበት ነገር? እሱን አሳያችኋለሁ። የምመካበትን ነገር ግን ማንም ከንቱ ከሚያደርግብኝ ብሞት ይሻለኛል፣ ብሞት ይሻለኛል፣ ትምክህቴን መጣል አልችልም ብሎ ሲናገር እንመለከታለን። I wish ሁሉም አገልጋይ የጳውሎስ ትምክህቴ ብሎ የሚለው ነገር ቢኖራቸው ደስ ይል ነበር። ነገር ግን እኔ እውነቱን የምነግራችሁ አጣሁኝ፣ አጣሁኝ። እንደ ጳውሎስ አለ የለም ማለት አይደለም። ምናልባት ያጣሁት በዓይኔ ፊት ፈልጌ ያጣሁት እንደነዚህ አሁን እንዳሉት ታዋቂ አገልጋዮች መለከት ስላላስነፉ ይሆናል። እነዚህ ታናናሽ የእግዚአብሔርን ልብ የሚያገለግሉ ሰዎች መለከት ስለማያስነፉ አይታዩም፣ አይታዩም። በጓዳቸው ናቸው ያሉት። እውነትን ስለሚናገሩ ተቀባይ የላቸውም። እንደዚህ ከፍ አይሉም። አያችሁ፣ fame አይሆኑም። አያችሁ አይደል? ስለዚህ መለከትን የሚያስነፉ ሰዎች ይታያሉ። እንደ ጳውሎስ አይነት ሰው ግን በዘመኑ ፈልጌ አጣሁኝ፣ አጣሁኝ። ትምክህት አለኝ ብሎ የሚያገለግል ሰው አጣሁኝ። ወገኖች፣ እግዚአብሔር እንደዚህ አይነት አገልጋይ ያድርገን። አሜን ነው። እግዚአብሔር የኢትዮጵያ አገልጋዮችን፣ በዘመናችን ያሉ የእግዚአብሔርን ጸጋ የተሞሉ ኃይልን የታጠቁ አገልጋዮቻችንን ባለ ትምክህት ያድርጋቸው። ምን አይነት ትምክህት ነው ያለው እስቲ ጳውሎስ? አሁን እኔም ጓጓሁኝ። ኢየሱስ ጌታ ነው። ከእናንተ እኩል መጓጓት ጀመርኩኝ። ምንድን ነው ትምክህቱ? የጳውሎስ ትምክህቱ ምንድን ነው? ኢየሱስ ያድናል። ስለዚህ ምን አለ? ማንም ትምክህቴን ከንቱ ከሚያደርግብኝ ሞት ይሻለኛል። ቁጥር 16 ላይ ወንጌልን ብሰብክ እንኳ የምመካበት የለኝም፣ ግድ ደርሶብኝ ነውና፣ ወንጌልንም ባልሰብክ ወዮልኝ። ግዴታዬ ነው፣ ግዴታዬ ነው። ተገድጄ ሳይሆን በቃ ግዴታዬ ነው። አልችልም። ባለዕዳ ነኝ። የፍቅሩ ባለዕዳ ነኝ። የገባኝን ነገር ባልናገር አልችልም። ያንን ዕዳ እንዴት ልከፍለው እችላለሁ? Already እግዚአብሔር download ያደረገብኝ ብዙ በረከቶች አሉ። ሰማያዊ በረከት አለ፣ ድህነት አለ፣ መጽናናት አለ፣ በጎነት አለ። እነዛን የእግዚአብሔርን በጎነት ሳልናገር መዋል ማደር እንዴት እችላለሁ የሚል ሐሳብ አለው። ስለዚህ የምሰብከው እኔ አሁን ስለ ራስህ ተናገር ብትሉኝ እኔ ወንጌልን የምሰብከው ግድ ሆኖብኝ ነው፣ ተገድጄ ነው። ፍቅሩ ውስጤ ገብቶ አላስቀምጥ ስላለኝ ነው። የገባኝን እውነት መናገር አለብኝ። አንድ ሰው ከዳነ ደስ ይለኛል። እግዚአብሔር ነው ምስክሬ። አንድ ሰው በዚህ እውነት ውስጥ ከተከተተልኝ፣ በዚህ እውነት ውስጥ ከገባልኝ ደስ ይለኛል። ወንጌልን የምሰብከው ግድ ሆኖብኝ ነው። ባልሰብክ ግን ወዮልኝ፣ ወዮልኝ። ምን አይነት ሰው ነኝ እኔ? ምን አይነት ሰው ነኝ? የምጠፋ ሰው ነኝ። እግዚአብሔር ያንን ሁሉ በጎነት አድርጎልኝ፣ ያንን ሁሉ ምሕረት አድርጎልኝ፣ ከትቢያ አንስቶኝ ከኃጢአተኞች ዋና የነበርኩትን እኔን ጠርቶ በቤቱ ተክሎ ወንጌል ሰባኪ ካደረገኝ ጉዳዩ ባልሰብክ ነው ወዮልኝ፣ ባልሰብክ ወዮልኝ አለ ጳውሎስ ተናገረ። ጌታ ስሙ ለዘላለም ይባረክ። ወንጌል ብሰብክ እንኳ የምመካበት የለኝም። በቃ የምመካበት የለኝም ማለት አሁን ለምሳሌ የሆነ ሰው ዕቃ ተሸክማችሁ ብትሄዱና ሲያግዛችሁ already አግዣሃለሁ፣ favor አድርጌልሃለሁ ብሎ የሚለው ነገር አለ። ወንጌልን በመሸከሜ፣ ወንጌልን በመስበኬ ለእግዚአብሔር favor እንዳደረግኩኝና የምመካበት ከሱ ደግሞ የሆነ የምጠብቀው ነገር የለኝም። ያደረግኩትን ነገር ያደረግኩት already ከተደረገልኝ ነገር ተነስቼ ነው። ስለዚህ ትምክህት አይደለም። ወንጌል መስበክ wow ሰበኩኝ wow ምናምን ብዬ የምመካበት ሳይሆን ግዴታዬ ነው፣ ኃላፊነቴ ነው። በቃ ኃላፊነቴን እወጣለሁ፣ ግዴታዬን እወጣለሁ። ሰዎች ቢከፍሉኝም እወጣለሁ፣ ባይከፍሉኝም እወጣለሁ፣ ቢያጨበጭቡልኝም እወጣለሁ፣ ባያጨበጭቡልኝም እወጣለሁ። ወንጌል መስበክ ግዴታዬ ነው አለ። ኢየሱስ ጌታ ነው። ወንጌል መስበክ ግዴታችን እንዲሆን እግዚአብሔር ሁላችንንም ይርዳ። እዚህ የምትሰሙኝን ሰዎች እነግራችኋለሁ። ወንጌል መስበክ ለተወሰኑ ሰዎች የተሰጠ ነገር አይደለም። ወንጌል መስበክ ዛሬ ፓስተሮች ብለን ለምናደንቃቸው ብቻ፣ ወንጌላውያን ለምንላቸው፣ ፓስተሮች ለምንላቸው፣ ነብይ ለምንላቸው ብቻ የተሰጠ ጉዳይ አይደለም። አንዳንድ ሰዎች ስለ አንዳንድ ነገር ሳወራ ይረሱታል፣ ፌስቡክ መሆኑን ይረሱታል። ጌታ ስሙ ይባረክ። ስለዛም እግዚአብሔርን አመሰግናለሁ። የኔ ፌስቡክ እንደሌላው ፌስቡክ የፈለግኩትን የማደርግበት እንዳልሆነ ሰዎች ስለሚያስታውሱኝ እግዚአብሔርን አመሰግናለሁ። ሰዎች ሀሳባቸውን እንደፈለጉ እየለጠፉ እኔ ፌስቡክ ጋር ሲመጡ ግን ዝም ብለህ ወንጌልን ስበክ ሲሉኝ ጊዜ እግዚአብሔር ሆይ ፌስቡኬን ወንጌል መስበኪያ ብቻ ስላደረግከው አመሰግንሃለሁ እላለሁ። ነገር ግን እነግራችኋለሁ፣ ዝም ብለህ ወንጌል ስበክ ለምትሉ ሰዎች ጥሩ ነው፣ ምክራችሁን እወዳለሁ፣ እግዚአብሔር አምላክ ይባርካችሁ። ነገር ግን እነግራችኋለሁ፣ ወንጌል መስበክ ለሳሚ ብቻ የተሰጠ ጉዳይ አይደለም። ወንጌል መስበክ ለሌላ ሰው፣ ለፓስተሩ፣ ለወንጌላዊው፣ ለዘማሪው፣ ለነብዩ፣ ለአስተማሪው፣ ለሐዋርያው የተሰጠ ጉዳይ ብቻ አይደለም። ወንጌል መስበክ የሁላችንም ግዴታ ነው፣ ግዴታ ነው። የሁላችንም ጉዳይ አላልኳችሁም፣ ግዴታ ነው። ወንጌል መስበክ ግዴታችን ነው። ባንሰብክ ወዮልን። ጳውሎስ ለራሱ ብቻ አይደለም የተናገረው። ክርስቶስ ኢየሱስ ገብቶት እግዚአብሔርን ተቀብሎ ብርሃን በርቶለት ወንጌልን የማይሰብክ ሰው ካያችሁ ወዮለት፣ ያ ሰው ወዮልኝ፣ ወዮልን ነው ማለት ያለብን። እከሌ ስላልሰበከ እከሌን ባለመስበኩ እየኮነንን እኛ የፈለግነውን ነገር እያደረግን ከቀጠልን፣ የሆነ title ከፊት ለፊታችን ስላልተለጠፈልን ብቻ ጥፋተኞች የሆንን ካልመሰለን እነግራችኋለሁ፣ ወንጌልን ካልሰበክን ወዮልን። ወዮልኝ ያለው ጳውሎስ ብቻ አይደለም። ለሱ ብቻ የተባለ ነገር አይደለም። ለሁላችንም ክርስቲያኖች ለሆንን ሁሉ ወንጌልን ባንሰብክ ወዮልን። ኢየሱስ ጌታ። ስለዚህ ይህን ነገር በማድረግ ወንጌልን በመስበክ ትምክህት አይሰማኝም። የሆነ ነገር አደረግኩኝ አይደለም፣ ግዴታዬ ነው፣ ግዴታዬ ነው። ኢየሱስ ክርስቶስ ሲናገር ምን አለ? ከእናንተ በግ የሚጠብቅ እረኛ ባሪያ ያለው ሰው ወደ ቤቱ ሲመለስ፣ ቀኑ ሙሉ በግ ጠብቆ ወደ ቤቱ ሲመለስ አሁን ደክሞሃል ቁጭ በልና ብላ አይለውም አለ። ብላ አይለውም። ከዛ በኋላ ያደርጋል፣ በል ተነሳ፣ አሁን እራቴን አቅርብልኝ፣ እጄን አስታጥበህ አገልግለኝ ይለዋል። ካገለገለው በኋላ ይላል፣ ካገለገለው በኋላ በል መጨረሻ ላይ አንተ ደግሞ ቁጭ በልና ብላ ይለዋል። ከእናንተ ይላል። Wow፣ ኢየሱስ ጌታ ነው። ማንም ከእናንተ ማንም ያደረገውን ነገር ባደረገ ጊዜ የማልጠቅም ባሪያ ነኝ፣ ላደርግ የሚገባኝን ነገር አደረግኩኝ ይበል ብሎ ይናገራል። አያችሁ፣ ስላደረግኩ ክብር ይሰማኛል፣ ይህን ስላደረግኩኝ እኮራለሁ ምናምን ሳይሆን እግዚአብሔር ሆይ የማልጠቅም ባሪያ ነኝ፣ ስለዚህ ነገር ምስጋናና ጎሽታ እልልታ አያስፈልገኝም። ማድረግ የሚገባኝን ግን እንዳደርግ ስለረዳኸኝ አመሰግንሃለሁ ብሎ መጽሐፍ ቅዱስ ይናገራል። አሜን ነው። ኢየሱስ ለዘላለም ጌታ ነው። ስለዚህ ምን አለ ይላል? የማልጠቅም ባሪያ ነኝ፣ ማድረግ የሚገባኝን ብቻ አደረግኩኝ ብሎ ይናገር ብሎ መጽሐፍ ቅዱስ ይናገራል። ኢየሱስ ለዘላለም ጌታ ነው። ምን ልላችሁ ፈልጌ ነው? ወንጌል ሰባኪነት የአንድ ሰው ጉዳይ አይደለም። ወንጌል ሰባኪነት የወንጌላዊ ወይንም የፓስተሩ ጉዳይ አይደለም። ወንጌል ሰባኪነቱ የእያንዳንዱ ክርስቲያን ኃላፊነትና ግዴታ ነው። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። እየፈለግኩኝ ነው ያንን ክፍል። ሉቃስ ወንጌል ምዕራፍ 17 ላይ ነው ያለው። ከቁጥር 7 ጀምሬ ያነበዋለሁ። ኢየሱስ ለዘላለም ጌታ ነው። ከእናንተ የሚያርስ ወይንም ከብትን የሚጠብቅ ባሪያ ያለው ከእርሻ ሲመለስ ወዲያው ቅረብና በማዕድ ተቀመጥ የሚለው ማን ነው? ተመልከቱ፣ ከእርሻ ነው የተመለሰው። የምበላውን ራቴን አሰናዳልኝ፣ እስክበላና እስክጠጣም ድረስ ታጥቀህ አገልግለኝ፣ በኋላም አንተ ብላና ጠጣ የሚለው አይደለምን? ያንን ባሪያ ያዘዘውን ስላደረገ ያመሰግነዋልን? ተመልከቱ፣ አንዳንዶቻችን ፈውሰን ምስጋና፣ ፈውሰን ጭብጨባ፣ ፈውሰን የሆነ ነገር የምንፈልግ ሰዎች አለን። ይሄ ጤነኛ አይደለም። ምስጋና መፈለግ ግዴታ ሆኖብኝ ያደረግኩት፣ ግዴታዬ ነው ያደረግኩት ብሎ የሚል እንደ ጳውሎስ አይነት ልብን እግዚአብሔር ይስጠን። ምስጋና ስላደረገ ያመሰግነዋልን ካለ በኋላ እንዲሁ እናንተ ደግሞ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባንን አድርገናል በሉ። ምን በሉ? የማንጠቅም ባሪያዎች ነን፣ ልናደርገው ግን የሚገባንን ግዴታችንን አድርገናል በሉ። ይህንን ነው የሚል ሰው ነው የሚያስፈልግ። የማልጠቅም ባሪያ ነኝ፣ ላደርግ የሚገባኝን አድርጌያለሁ ብሎ የሚል ማንነት ነው የሚያስፈልገው። ጳውሎስ ምን አለ? ወንጌል መስበክ ግዴታዬ ነው። ትምክህት አይደለም፣ የሚያስመካ ጉዳይ አይደለም፣ የሚያስጎርር ጉዳይ አይደለም። ሰበኩኝ ተብሎ ቀይ ምንጣፍ አንጥፉልኝ፣ ጋርድ ደርድሩልኝ የሚባል የለም። በሽተኛ ፈወስኩኝ ተብሎ እንደዚህ አድርጉልኝ የሚባል የለም። ስለዚህ ምን አለ? ወንጌልን ብሰብክ እንኳ የምመካበት የለኝም። ምንም ትምክህት አያስፈልገው፣ ምንም ጋርድ ድርደራ አያስፈልገው፣ ምንም ገንዘብ ክፍያ አያስፈልገው፣ ምንም ነገር አያስፈልገው። የእግዚአብሔር ጸጋ አይሸጥም። ልብ በሉ፣ ርዕሱን እንዳትረሱ፣ ተመልሼ ስለምመጣበት ነው። ስለዚህ ምን አለ ጳውሎስ? የምሰብከው ግድ ደርሶብኝ ነው፣ ወንጌልን ባልሰብክ ግን ወዮልኛል። Okay፣ ቁጥር 17 እና 18 ነው የመጨረሻው ሐሳቤ። እሱን ተናግሬ እጨርሳለሁ። ጌታ ኢየሱስ ይባርካችሁ። 17 ይህን በፈቃዴ ባደርገው ደመወዝ አለኝ። ደስ ብሎኝ ባደርገው፣ ግዴታዬን ደስ ብሎኝ ባደርገው ደሞዝ አለኝ። የምን ደሞዝ? የአስራት ደሞዝ፣ የመባ ደሞዝ፣ የቤት ደሞዝ፣ የመኪና ደሞዝ አይደለም። ያለ ፈቃዴ ግን ባደርገው መጋቢነት በአደራ ተሰጥቶኛል። ያለ ፈቃዴ ግን ባደርገው መጋቢነት በአደራ ተሰጥቶኛል። ይሄ በጣም ሰፊ ሐሳብ ነው። መጋቢነት በአደራ የተሰጠው ሰው፣ መጋቢነት በአደራ የተሰጠው ሰው አደራ እነዚህን ሰዎች እንደ ቅጥረኛ እረኛ ማለት ነው። ቅጥረኛ እረኛ ምንድን ነው? ዮሐንስ 10:10 ሄዳችሁ ስትመለከቱ ታገኛላችሁ። እውነተኛ እረኛ ነፍሱን ስለ በጎቹ ያውላል፣ ግን ቅጥረኛ የሆነው እረኛ ግን ተኩላ በመጣ ጊዜ ትቶ ይሸሻል ይላል። ስለዚህ የተሰጠ ያለ ፈቃዴ ከሆነ፣ ህዝቡን እያገለገልኩ ያለሁት ያለ ፈቃዴ ከሆነ መጋቢነት አደራ እባክህን አደራ ተብዬ ነው የተሰጠኝ። ልክ እንደ እግዚአብሔር እንደ ክርስቶስ ሆኖ ለማገልገል፣ ቅጥረኛ እረኛ ለመሆን፣ ነፍሱን ስለ በጎቹ የሚያኖር እረኛ ለመሆን፣ ዋጋ የሚሰጠው እረኛ ለመሆን ግን ምን ማድረግ አለብኝ? በፈቃዴ ደስ ብሎኝ ማገልገል አለብኝ። ያለ ፈቃዴ ግን ከሆነ ጥያቄ አለው። ያለ ፈቃድ የሆነ ሰው፣ ያለ ፈቃድ የሚያገለግል ሰው አደራ የተሰጠው ነው እንጂ በዛ ነገር በሚሰራው ነገር ሰማያዊ reward የለውም የሚል ሐሳብ ነው ያለው። ቁጥር 18 ላይ እንግዲህ ደመወዜ ምንድን ነው? አያችሁ ምን አለ ቁጥር 17? ይህን በፈቃዴ ባደርገው ደሞዝ አለኝ። ደሞዝ አለ። አገልጋይ ደሞዝ አለው። ደሞዙ ምንድን ነው ነው ጥያቄው።
ደሞዙ የሰዎች ገንዘብ ነው። ደሞዙ የገባበትን ሰዎች ገንዘብ መውሰድ ነው። ደሞዙ የገባበት ቤት ገብቶ አልወጣም ማለት ነው። ኢየሱስ ክርስቶስ ሉቃስ 9 ላይ ነግሬያችኋለሁ። ወደ ቤቶች ግቡ ቁጥር 4 ላይ፣ ከዛስ ውጡ ይላል። አያችሁ፣ ገብተው የማይወጡ የሰዎችን ገንዘብ የሚወስዱ ባንክ አካውንታቸውን የሚያዳብሩ ሰዎች አሉ። እነዚህ ሰዎች በእግዚአብሔር ቃል ሊገሰጹ ይገባቸዋል። የምንገስጻቸው ትክክል አይደላችሁም ብቻ ሳይሆን ዋጋ የላችሁም፣ አገልግሎታችሁ ዋጋ የለውም፣ ሰማያዊ reward የለውም። ስለዚህ የሚያበራየውን በሬ አፉን አትሰረው ተባለ እንጂ በሬው ካረሰ በኋላ ያረሰውን ነገር ሰብስቦ ወደ ራሱ ጎተራ ያስገባል። ጎተራ የሚባል የለውም። እንግዲህ እውነቱን እንነጋገር ከተባለ በሬ ጎተራ የለውም። ኢየሱስ ባንክ account የለውም። ሐዋርያት የራሳቸው የሆነ ነገር የላቸውም። ለምን ሲባል እነሱ በሬዎች ናቸው፣ ለሰዎች ነው የሚያርሱት። ጳውሎስ ሲናገር ድሃ ስንባል ብዙዎችን ባለጠጋ እናደርጋለን። የአገልጋይ እምብርቱ ይሄ ነው። ብዙዎችን መባረክ፣ ብዙዎችን ማጽናናት፣ ብዙዎችን ማስፋት፣ ለብዙዎች የሚበሉትን ለዘመናት የሚበሉትን ነገር ማረስ ነው እንጂ የብዙዎች የሚበሉትን ነገር ቀምቶ ወደ ራስ ጎተራ መክተት አይደለም። ይሄ ዋጋ የለውም። አያችሁ፣ ለሚያበራየውን በሬ አፉን አትሰረው ተብሏል እያሉ እየጠቀሱ ህዝቡን የሚዘርፉ ሌቦች፣ እግዚአብሔራዊ reward የሌላቸው፣ ጸጋ አልተሰጣቸውም አላልኳችሁም። ልብ በሉ። የተሰጣቸውን ጸጋ የሚቸበችቡ፣ የተሰጣቸውን ጸጋ የሚነግዱ ሰዎች አሉ። እነዚህ በኤልያስ መንፈስ ያልተገለጡ፣ ፈውስ አይሸጥም ብለው ለንዕማን እንደመለሰው ያልተናገሩ ሰዎች ሰማያዊ reward የላቸውም፣ ሰማያዊ ክፍያ የለውም። ጳውሎስ ምን አለ? እኔ በፈቃዴ ደስ ብሎኝ በበጎ ፈቃደኛነት volunteer ሆኜ በማገለግለው አገልግሎት ደሞዝ አለኝ አለ። ደሞዜ ምንድን ነው? ጥያቄው እሱ ነው። ደሞዛችን ምንድን ነው? እናንተ አገልጋዮች፣ እናንተ ወንጌል ሰባኪዎች፣ እናንተ ነቢያቶች ልንገራችሁ በእግዚአብሔር ትህትናና ፍቅር ደሞዛችሁ ምንድን ነው? በምድር ላይ በእውነት እግዚአብሔር አታድርጉ ያለን ነገር ለእያንዳንዱ አገልግሎታችን ዋጋ ተቀብለን ይሆን? ጭብጨባ ተቀብለን ይሆን? ሙገሳ ተቀብለን ይሆን? Accepted ሆነን ይሆን? ምንድን ነው እስቲ እግዚአብሔር አይ በምድር አልተከፈለኝም ብለን የምንለው የናቅናቸው፣ እመጣበታለሁ፣ የናቅናቸው አባቶች፣ ውይ እነሱ ሞኞች ነበሩ ተታለሉ ብለን ያልናቸው አባቶች፣ ጫማቸው የተቀደደ፣ ልብሳቸው የተቀደደ፣ ኮሌታቸው የለተበ አገልጋዮች፣ እነዛ አባቶቻችን ዋጋ ከፍለው በማለፋቸው ምክንያት ፎግረናቸው ይሆን? አዎ ፎግረናቸው። እነሱ በእኛ በአባቶቻችን ዘመን የተጫወታችሁት ይበቃል፣ እኛ እንጫወትባቸዋለሁ ብለው በበቀል የተነሱ አገልጋዮች ይኖሩ ይሆን? እሱን ቤቱ ይቁጠረው። ወገኖቼ እነዛ አይደሉም የተታለሉት፣ አባቶቻችን አይደለም የተሸወዱት። የተሸወዳችሁት እናንተ ናችሁ። የእግዚአብሔርን ነገር በገንዘብ መሸጥ ስትጀምሩ፣ ጥሩ መኪና መያዝ ስትጀምሩ፣ ጥሩ ቤቱ ስትኖሩ፣ በመካከላችሁ ላለ ረሃብተኛ ግድ ሳይላችሁ የራሳችሁን ነገር ስታመቻችሁ ተሸውዳችኋል። እግዚአብሔር ምስክሬ ነው። እንደ እግዚአብሔር ቃል መጋቢ ሰራተኛ የምነግራችሁ ነገር ተሸውዳችኋል። መኪናችሁ ክፍያችሁ ነው። ቤታችሁ ክፍያችሁ ነው። በሰማይ reward የላችሁም። የቱ ነው የሚሻላችሁ? እኛ እኮ ክርስቶስን የተከተልነው 60ና 70 ዓመታችንን ሰተነው ለኢየሱስ ዘላለምን እንቀበላለን ብለን ነው። ለ60ና ለ70 ዓመት ብለን ዘላለምን ልንሰዋ አልተጠራንም። ዘላለማችንን ልናድን የመክሊት ባለቤት ልንሆን የምድሩ ነገር ልንንቅ ነው የተጠራነው። ምድራዊውንም ነገር ሰማያዊውንም ነገር ብሎ መስገብገብ አይቻልም፣ አይቻልም። በምድር የተቀበላችሁት ነገር ካለ በእግዚአብሔር ዘንድ ዋጋ የለው። ስለዚህ ጳውሎስ ምን አለ? አውቃለሁ፣ የእግዚአብሔርን ስርዓት አውቃለሁ፣ የእግዚአብሔርን ድንጋጌ አውቃለሁ ካለ በኋላ ነገር ግን የእናንተን ክፍያ አልፈልግም ካለ በኋላ ቁጥር 18ን ተመልከቱ። እንግዲህ ደሞዜ ምንድን ነው? ወንጌልን እየሰበኩ በወንጌል ካለኝ መብት በሙሉ እንዳልጠቀም ወንጌልን ያለ ዋጋ ብናገር ነው። ወንጌልን ያለ ዋጋ ብናገር ምንድን ነው አለ? ደሞዝ አለኝ። ወንጌልን እየሰበኩ በወንጌል ካለኝ መብት በሙሉ እንዳልጠቀም ወንጌልን ያለ ዋጋ ብናገር ነው። ምን ደሞዜ የዛኔ ነው። አያችሁ፣ ወንጌልን በዋጋ የሚናገሩ በወንጌል ባላቸው መብት ተጠቅመው ወንጌልን እየተናገሩ ገንዘብ የሚሰበስቡ ከእግዚአብሔር ገንዘብን የሚቀበሉ ሰዎች፣ ከእግዚአብሔር ሳይሆን ከሰዎች ገንዘብን የሚቀበሉ ሰዎች በእግዚአብሔር ዘንድ ዋጋ የላቸው። ስለዚህ ጳውሎስ ደሞዝ አለኝ ብሎ በድፍረት ይናገራል። ድፍረቴ፣ ትምክህቴ ይሄ ነው፣ ያለ ዋጋ ማገልገሌ ነው። ስለዚህ ማንም ትምክህቴን ከንቱ እንዲያደርግብኝ አልፈልግም። ትምክህት የሌላቸው አገልጋዮች አሉ። አንድ የእግዚአብሔር ሰው ሲናገር ሰማሁኝ። ሞቶ የተነሳ ትልቅ የእግዚአብሔር ሰው ሲናገር አየሁት አለ። ባለጠጋ በምድራችን ላይ በጣም የተከበረ አገልጋይ ወደ ገሃነም እሳት ውስጥ አየሁት አለ። ሲኦል ውስጥ ሆኖ ይጮሃል አለ። እንደ ይሄ እኮ ታዋቂ ነበረ ብሎ የሚያስጎበኘውን መልአክ ይጠይቀዋል። መልአኩ ምን ይለዋል?
I think መልአኩ ወይንም ኢየሱስን ነው የሚጠይቀው። አብሮት ያለውን አካል ሲጠይቅ ምን ብሎ ይመለስለታል? እኔን አላገለገለም፣ ራሱን ነው ያገለገለው አለኝ አለ። አያችሁ፣ ራሳቸውን አገልግለው ያለፉ ሰዎች ሰማያዊ ክፍያን መቀበል የማይችሉ፣ ለምድራዊ ምቾታቸው የኖሩ ወገኖቼ፣ ወንጌልን እየሰበካችሁ ከሆነ ማንም ሰው አይክፈላችሁ። ዛሬ ብልጥነት በጣም ብልጥ ላድርጋችሁ፣ እግዚአብሔር ምስክሬ ነው። እኔ በጣም ከምንም በላይ ስሜ ሳሙኤል ከሚባለው ነገር በላይ የገባኝ ነገር ነው የምነግራችሁ። ስም ማን ነው ብትላችሁ ቶሎ ብዬ ሳሙኤል ብዬ እንደምነግራችሁ፣ ስም ማን ነው ብላችሁ ብትጠይቁኝ ሳሙኤል እንደምላችሁ ቶሎ አመኛችሁን ነገር ነው የምነግራችሁ። ምንድን ነው ያመንክበት ብላችሁ ብትሉ በምድር የምትቀበሉት ዋጋ ለምታገለግሉት ወንጌል worth አያደርግም። እግዚአብሔር ምስክር። አሁን ልኮንናችሁ የመጣው ነው የመሰላችሁ አይደል? ጸጋ አይሸጥ ምናምን ብዬ ስላችሁ መብታችሁ ነው፣ ምርጫችሁ ነው። ኢየሱስ ክርስቶስ ተናግሯል። የመረጡ ሰዎች አሉ። ጳውሎስ ግን ደግሞ የምትፈልጉ ከሆነ ጸጋን የምትሸጡ ሰዎች ልወቅሳችሁ አይደለም፣ አዝኜ ነው የመጣሁት ዛሬ አሳዝናችሁ። በአባቶቻችን ዘመን ጃኬታቸው ለትቦ፣ ሱሪያቸው፣ ልብሳቸው ተቀዶ፣ ሸሚዛቸው እንደዛ ተበላሽቶ፣ ጫማቸው ተቀዶ ያገለገሉ ሰዎች ሞኝ ሆነው አይደለም፣ አይደለም። ዛሬ ወንጌልን የበረዘብህ ምድራዊ አስተሳሰብ ከአንተ መነቀል አለበት። የግዴታ እንደዛ መሆን አለብህ ማለት አይደለም። የግዴታ እንደዛ መቆሸሽ፣ ጫማ መቀደድ አለበት ማለት አይደለም። ነገር ግን እየሰራ ልታገለግል ይገባል። በወንጌል ማንም ሰው ላገለገልኩት ወንጌል ዋጋ ሊከፍለኝ አይችልም። ሚሊዮነር የሆነ ሰው መጥቶ በጣም ብዙ ሚሊዮን ቢሊዮን ዶላር ልክፈል ቢለኝ እግዚአብሔር ምስክሬ ነው፣ worth አያደርግም። አሁን ለማገለግለው አገልግሎት፣ ሰዎች እየናቁት ለሚሄዱት አገልግሎቴ እንኳን ቢሊዮን ዶላር worth አያደርግም ወገኖቼ። ለምን ሲባል በሰማይ ትልቅ ክፍያ አለኝ፣ አለኝ። አሜን ነው፣ አለኝ ዋጋ። እነዛ ሞኝ ሆነው አይደለም። አባቶቻችን በችግር ያገለገሉት ሞኝ ሆነው አይደለም። ይሄ principle ሳይገባቸው ቀርቶ አይደለም፣ አይደለም። ልንገር፣ ዛሬ ወንጌልን ቅጩን እነግርሃለሁ። እግዚአብሔር ምስክሬ ነው። ምርጫው ያንተ ነው። አይ ችግር የለም፣ እግዚአብሔር ሊሰጠኝ ካዘጋጀው አክሊልና reward ይልቅ የምድራዊው ነገር ይበልጥብኛል፣ ጥሩ መኪና ይበልጥብኛል፣ ጥሩ ቤት ይበልጥብኛል ብለህ ካልክ መብትህ ነው። መጨረሻህን ግን እነግርሃለሁ፣ ምንም ዋጋ የለህም። ምንም ዋጋ የለህም። ቤትህን በሰማይ እየሰራህ አይደለም። ዛሬ እኔ እየሰራሁኝ ነው። ጎሽታችሁን አልፈልግም። እግዚአብሔር ይባርካችሁ። አልፈልግም። አድናቆታችሁን አልፈልግም። ጭብጨባችሁን አልፈልግም። ለምን ሲባል እኔ የማገለግልበት መንፈሴ ሰማያዊ ክፍያ አለኝ፣ ሰማያዊ reward አለኝ፣ ሰማያዊ ስጦታ አለኝ። ማንም ትምክቴን ከንቱ ከሚያደርግብኝ ሞት ይሻለኛል አለ ጳውሎስ። ኢየሱስ ጌታ ነው። ስለዚህ ደሞዝ አለኝ ብለን ስንናገር ወንጌልን እየሰበኩ በወንጌል ካለኝ መብት በሙሉ እንዳልጠቀም ወንጌልን ያለ ዋጋ ብናገር ነው። ያለ ዋጋ፣ ያለ ስጦታ፣ ያለ ደሞዝ ብናገር ምን አለኝ? Reward አለኝ። ስለዚህ ጸጋ አይሸጥም። እሸጣለሁ የምትሉ ሰዎች ካላችሁ መብታችሁ ነው። እግዚአብሔርም አይቃወማችሁም። የተደነገገ ሕግ አለ። ችግር የለም። የሚያበራየውን በሬ አፉን አትሰረው ምናምን እያላችሁ እየጠቀሳችሁ ጳውሎስ የገባውንና የሰበከውን ህይወት ነው የተው። አያችሁ፣ አውቀዋለሁ፣ ለእኔ አትሰብከኝ። ጳውሎስ ምን ነክቷል? አንዳንድ ሰዎች መጥተው አንተ አገልግሎት ጥሩ ነው፣ ለምንድን ነው እንደዚህ የማታደርገው ምናምን። No, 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 no፣ ገብቶኛል፣ ገብቶኛል። ሰው ሊከፍለኝ አይችልም። የማገለግለው አገልግሎት የከበረ አገልግሎት ነው። እግዚአብሔር ባርኮኛል። በመሰረቱ እግዚአብሔር እንጀራ ለህዝብ የምትሰጡትን እንጀራ ሰጥቶ ትሪ አይከለክልም። እግዚአብሔር አሁን እኔ የማገለግላችሁ ሰዎች እግዚአብሔር ለስልክ የምከፍለው ሰጥቶኛል። የተለያየ ነገር ምቹ ቦታን አዘጋጅቶልኛል። ስሙ ለዘላለም ይባረክ። ለዚህ ነገር ማንም ሰው እንዲከፍለኝ አልፈልግም። ለምን? ሰማያዊ ክፍያ አለኝ። እግዚአብሔር ነው ምስክሬ። ሰማያዊ ክፍያ አለኝ። እድሜ እንደዚህ እንዲቋጭ ነው የምፈልገው። ዛሬ በገንዘብ የምታገለግሉ ሰዎች ለምታገለግሉት ወንጌል በቂ የሆነ ክፍያ እየተቀበላችሁ ስላልሆነ በእግዚአብሔር ትህትና ጠይቃችኋለሁ። ለሰማያዊ ዋጋ አገልግሉ። በሰማይ ሄዳችሁ ባዶአችሁን እንዳትቀሩ። ከምድር ይዛችሁ የምትሄዱት ነገር የለም። ለ60ና ለ70 ዓመት ብላችሁ ዘላለማችሁን እንዳትሰዉ ትለምናችኋል። ጌታን የተከተልነው 70ና 60 80 ዓመታችንን ሰውተን ለዘላለም ለሚሆን አክሊልና ክብር ከእሱ ጋር ለዘላለም ልንደሰት ነው። ስለዚህ ወንጌል አይሸቀጥም። ወንጌልን የምትሸቅጡ ሰዎች እግዚአብሔርን ያሳነሳችሁ አይደላችሁ። ራሳችሁን ያሳነሳችሁት፣ ራሳችሁን ነው የጨረሳችሁት። ስለዚህ በማይሆን ዋጋ አትሽጡት። ወንጌል ክቡር ነው። ወንጌል የከበረ ነው። ወንጌል በብር፣ ወንጌል በወርቅ፣ ወንጌል በዝና አይሸጥም። ጌታ ኢየሱስ ይባርካችሁ፣ ዘመናችሁ ይባረክ። በሌላ ቪዲዮ ተመልሰን እንገናኛለን። ይህንን መልእክት ካመናችሁበት share አድርጉት፣ ወደ group ውሰዱ። ችግር የለም። የእግዚአብሔር ቃል የነጠረ ነው። አሜን ነው። ተባረኩ። ዘመናችሁ ይባረክ። እወዳችኋለሁ። Share አድርጉ።